Let's go። ሰላም ጤና ይስጥልኝ። ዲጄ ፋትሱ ከዚህ ከዋሽንግተን ዲሲ ኢትዮጵያ Eatery በቀጥታ የሚተላለፍላችሁ ድግስ የተሰኘው ፕሮግራማችን በእግዚአብሔር ስፖንሰር ተደርጎ ማለት ነው። ይህን ድረስ እዚህ አድርሶናል። ዛሬ ሁለተኛ show ኣችን ላይ yes.
እንዳስተዋውቀኛ እኔ ደግሞ ለ customer ኦች።
እናስተዋውቃ ለ customer ኦች ይኸውልህ፣ የገንዘብ ሰው እንደ customer።
ለ audience ኦቹ። እንዴ እና ታዲያ ዝም ብለህ
እሺ፣ ራዋ ትባላለች። በጣም የድሮ ጊዜ የረጅም ጊዜ ወዳጄ ናት። ከኢትዮጵያ ጀምሮ no new friends፣ እንደ ድሮ no new friends, she's old friend። ምንድን ነሽ?
ራህዋ።
ራህዋ entrepreneur።
Entrepreneur።
Entrepreneur። ሌላ?
በጣም በልጅነቴ እማቀው ዲጄ ፋትሱ celebrity ነው ብዬ ነበር የተዋወቅኩት፣ ግን ብዙም celebrity ነቱ አላዋጣኝም።
አላዋጣሽ?
አላዋጣኝም። ዝም ብሎ ሰው ነው ተውኩት። ዝም ብዬ ጓደኛ ያደረኩት።
አላዋጣሁሽም?
አላዋጣኝም።
ቢዝነስ አላሰራችሁ?
ምንም ምንድን ነው ያሰራኝ? ምንም አላሰራኝም።
እስቲ እግዚአብሔር።
በእውነት ግን በጣም እኮ vision ነበረን አብረን ስራ የመጀመር ድሮ።
አንቺ እኔን አይተሽ ስራ የጀመርሽው Inspired
ግን በጣም ላሻልከኝ ብዙ ጊዜ። ማንንም አንተን አላየሁም። አንተ እኔን አይተህ ነው አብረን ሀብታም እንሁን ብለኝ ነበረ። ግን
ኢትዮጵያ ምን ነበረሽ? ማተሚያ ቤት?
አዎ፣ በጣም ጸዴ printing press ነበረኝ። በቃ printing press፣ designing፣ በጣም ጸዴ company። By the way entrepreneur ነኝ።
ነች።
በጣም business run ማድረግ በጣም ጎበዝ ነኝ።
አይ ናት ናት።
አዎ።
ጎበዝ ናት። በእውነት አድናቂ ነኝ።
በጣም በእውነት በጣም አሁን እዚህ ራሱ በጣም ተስፋ አለኝ የምለው።
በዛ አሁን እዚህ ከመጣሽ ስንት ጊዜ ነሽ?
አንድ አመት።
ብቻ ያላችሁ።
በአንድ አመት በእውነት እንደዚህ ነቃ ብዬ ከ celebrity ጋር interview
በአንድ አመት፣ አይ interview ብቻ ሳይሆን በአንድ አመት ብዙ ነገር ሰራች ብዬ ነው። እኔ የቆየች ነው የሚመስለኝ። አይገርምሽ?
አዎ፣ እኔ ራሴ በጣም የቆየው ነው ይመስለኝ፣ ግን አንድ አመቴ ነው።
ምን ጀመርሽ እዚያው?
By the way esthetician ነኝ። ፊት ምናምን ወደ አራስነት ነው የምመልስላችሁ።
ምንድን ነው Esthetician ማለት?
Okay, skin care እናደርጋለን።
እሺ፣ እናደርጋለን። እሺ።
Skin care ሰራለው። Decor company ም አለኝ። በቃ እግዚአብሔር ይመስገን። ሁለቱን ደግሞ
እስቲ ይኸው እሺ፣ ምንም አላረክልኝ ብለሽ አስተዋውቂ።
ምን company ባጣዩ ብዙ ቀን ጠይቄ ነበረ፣ ግን
እኮ አሁን ጀምሪ። አንዱ ለሰው
Esthetician ነኝ። እንደምታውቀው ፊት እናጸዳለን። በጣም facial training ኦችን እንሰጣ። Training እንኳን actually አይደለም፣ advice፣ consultation። ከዛም በኋላ ደግሞ decor እንሰራለን። Decor event consult እናደርጋለን ምናምን። እግዚአብሔር ይመስገን።
እና እንዴት ነው mood ኡ?
በጣም ገና ነው።
የት ቨርጂኒያ ያለሽ? DMV?
ቨርጂኒያ። ግን DMV ን በሙላ ከሆነ ጊዜ በኋላ DMV ን በሙላ ብቻዬን የሚይዘው ይመስለኛል።
ገና ነው ማለት? ይመስለኛል።
አዎ።
ዝም ብዬ ሃሌሉያ።
አሜን አሜን። ሃሌሉያ።
አይ ደስ ይላል። እኔ በጣም በእውነት ደስተኛ ነኝ። ለምን መሰለሽ? በቃ አንዳንዴ አሜሪካ እኮ ምን አይነት ሀገር መሰለሽ? አሜሪካ እንዳስገባሽው ልክ የሚሰጥሽ ሀገር ነው። ገብቶሻል?
ግን የሆነ እድሜ ግን የሚያስፈልገው ይመስለኛል እዚህ ሀገር ሲመጣ።
እሱ ጠቃሚ ነው። ግን still እድሜ ደግሞ ዋና እንትኑ አይደለም።
አዎ፣ maturity የምጽናናው እንደዛ ነው።
የእንትን
ከ maturity ጋር መጣሁ ምናምን እላለሁ።
አይ ድሮ ትዝ ይልሻል የማን ነው ሰውዬ የሚባለው? ይሄ የ KFC ባለቤት እኮ መጨረሻ ላይ የተሳካለት
እሷ ቀልድ አትመቸኝም። በ60 ምናምን አመቱ ነው እኮ የጀመረው ምናምን አይመቸኝም እሱ ቀልድ።
አይ እድሜ አይመስለኝም፣ እድሜ አይመስለኝም።
እድሜ አይደለም፣ maturity ነው።
Dedication
አይ maturity፣ education ሳይሆን maturity።
Dedication ነው። እኔ ደግሞ የማስበው ማለት consistent የመሆን ነገር ነው።
እኮ እሱ እኮ ነው maturity።
Maturity ማ እድሜ maturity
Educated ነው እኮ ማለት ተቀጣሪ እኮ አለ። አንተ ደግሞ እንዲያው
እንዴ maturity ማለት እኮ
maturity እኮ mature ማድረግ ማለት ነው። በቃ በእድሜ ብዛት experience ኦችህን እያየ የሚያዋጣህን የምትፈልገውን እየለየ ስትመጣ።
አይደለም፣ አልስማማም።
It is
Wrong ነው ይሄ።
Off እያደረከኝ ነው እንዴ እንዳላወራ።
እኔ ማስበው እኔ አሜሪካን የማየው ነገር አሜሪካ ልክ በሰጠሽው ቁጥር፣ ባስገባሽው energy፣ ባስገባሽው እንትን ቁጥር እድሜሽን ሳይወስን ምንሽም ሳይወስን ይሰጥሻል።
አዎ እሱ አዎ እሱ በጣም ግን አዲስ system ነው።
እኔ ጋር የምትሰራ ልጅ ነበረች። 4 ወር ሰራች ማለት ነው። 3 ወር ሰራች ነው 4 ወር የአንድ ዓመት የኮሌጇን ከፈለች። ግን ስትሰራ drive አድርጋ የምትመጣው 2 ሰዓት ነው። Drive አታደርግም። ሁለት ባስ አንድ ሜትሮ ይዛ ነው የምትመጣው። 2 ሰዓት ነው። ከዚህ 2 ሰዓት ነው ሰው ጋር ነው የመጣችው ለመስራት። አሁንም ትመጣለች summer ላይ፣ እንደውም አንድ ቀን እናቀርባታለን። So 2 ሰዓት ትመጣለች። በሰዓቱ አንድ ቀን አርፍዳ አታውቅም። Day off አንድ ቀን ነው ያላት። አልፈልግም ብላኝ 4 ወር ቀጠቀጠችው። ስትሰራ ደግሞ exceptionally good ናት። በጣም ጎበዝ ናት። Tip እኔ 200 ብር tip አግኝታ አውቃለሁ። በአንዴ በአንድ night በአንድ table 200 ብር፣ 50 ብር ምናምን ዝም ብሎ ነው የምታገኘው። 12,000 ዶላር አካባቢ ሰርታለች በ4 ወር።
Damn.
እና ትምህርት ቤቷን የአንድ ዓመት ከፍላ አሁን ሄደች ትምህርት ቤት።
በስመ አብ፣ አንበሳ ናት።
እና አዲስ እኮ ናት ከመጣች ራሱ።
I know, I agree.
በጣም አሜሪካ በጣም is the land of opportunity ሰው ሲል ቀልድ ይመስለኝ ነበር። ግን ከሰራሽ አዎ፣ ተኝተማ የትም ሀገር አያዋጣህም።
ግን አይ ከሰራሽ ነው፣ ካልሰራሽ ደግሞ አይ ኢትዮጵያ ያዋጣል ተኝተሽ።
ምንም አያዋጣህም። እናትህ ፊት ተጠቁርብሃለች፣ አባት ያባርርሃል ከቤት።
ኧረ አይጠቁርም። እኛ ቤት safe ነው። እናንተ ጋር እኔ እንጃ።
እኛ ቤት አይቻልም። እሺ ቀጥል።
ይሄን ያህል intro የዛሬው ፕሮግራማችን ሁለት ነገር እናወራለን ብዬ ነው ያሰብኩት። አንደኛው ለ mental health እናወራለን። በስሱ ብዙ እውቀት የለንም፣ እንዳንቀባጥርም እየተጠነቀቅን እሺ። እናቱ የከባድ issue።
ጤነኛ ሳንሆን ስለ mental health የምናወራ ብቸኛ broadcasting። እሺ ቀጥል።
ባልሆን ወይ ጤነኛ ሳትሆን ማለት ነው።
እግዚአብሔር ደግ ነው።
አዎ ደግ ነው። ሃሌሉያ። በጣም ደግ ነው። ለእኔና ለአንቺ ደግ ነው። እንትን ምንድን ነው mental health week፣ mental health month ነው የሚባለው November። ወሮቹን ከፋፍለዋቸው የለ እና አንድ ዛሬ mental
health
awareness month ይባላል November። እሱ ወደ በኋላ እናወራለን ወደ መጨረሻ አካባቢ። አሁን ከማነሳው story ጋር መጨረሻ ላይ እናያይዘዋለን ማለት ነው። እና ይህ ሰውዬ mental health አለበት የለበትም ወይስ ለምን እንደዛ አደረገ effect ኦቹ ምናምን ዝም ብለን በስሱ እናወራለን። ግን የምንም አይነት የ medical እንትን background የለንም። በተቻለ መጠን ተጠንቅቀን ለማውራት እንሞክራለን። እና የዛሬ ያሰብነው አሁን ዶማ of the day፣ donkey of the day የሚባል አለ። እሱን ኮርጀን ነው ዶማ of the day ያለው። ዶማ ታውቂያለሽ?
አዎ።
ዶማ ብለሽ ሰው ሰድበሽ ታውቂያለሽ?
እንዲህ በጣም።
ምን ያደርግ?
አሁን ስድብ ትተናል። እሺ።
አንድ ዶማ ሰው ዶማ ነገር ያደረገ ሰው።
ቆይ ቀስ እያልኩ ላስበው። አይ ዝም ብለህ ጠየከኝ። አሁን አየህ ግን መዓት ሰው ዶማ አለኝ።
አለሽ?
አዎ።
እሺ፣ ስለዚህ ዶማ of the day show ላይ ልንገርሽ፣ ሀሳቡ ምንድን ነው? Stupid ነገር ያደረጉ ሰዎችን እናወራለን። የዛን ሰውዬ ወሬ እናውራው ብዬ አይ እናወራለን በቃ።
እናበረታታለን።
እና ዶማ እንደሆኑ ትንሽ ግን የዛሬውን ያን ሰውዬ ላወራ እንድናወራ ብዬሽ ነበር፣ ግን ከአንቺ ጋር የሆነ ኢኳቶሪያል ጊኒ ያለው ሰውዬ።
እንዴ ለምንድን ነው ከእኔ ጋር የማታወራው? እሱን በደንብ ታሪኩንም አላውቀውም። ይሄ ሚስቱ ላይ ብዙ ሴት ጋር ሄደው ምናምን።
ብዙ አይደለም እኮ፣ 400 ናቸው እስካሁን ቪዲዮ የተገኘ።
ቪዲዮ ነው እንደ ሁሉም ያለው?
400 ቪዲዮ ተገኘ።
በጣም ብዙ ፌስቡክ ላይ run ሳደርገው ደጋግሞ ሲመጣ እንደ ይሄ ሰውዬ ምንድን ነው ደጋግሞ ሞቶ ነው ብዬ ነበር መጀመሪያ ያነበብኩት።
እኔ ደግሞ አበሻ መስሎኝ ነበር። Anyway ስለሱ ማውራቱ ብዙ አያስፈልገንም።
ብዙም አያስፈልግም። ወደ social media ብዙ አውጥቶታል።
አዎ፣ በቃ አይ ጥሩ ማለት
ግን እሱ ግን ዶማ አይደለም የሚባለው እኮ አሁን ዶማ የምትለው ሰው- እ?
መቅዳቱ ነው ዶማ። መቅዳቱ ነው።
መቅዳቱ ነው ዶማ።
ታዲያ ዶማ የሚያደርግሽ እኮ የሆነ ነገር ስታደርጊ።
አዎ nonsense ስራ ስትሰራ ነው። እውነትህን ነው። እሺ፣ እውነትህን ነው።
መቀዳታቸውስ?
አዎ ግን መቀዳታቸውን አውቀው ነው ወይ የተቀዱት ነው?
ምን ሊሆን ይችላሉ? አደንዝዟቸው ምናምን ኔችኮች እንትን።
No ያልታየ ካሜራ አርጎባቸው ምናምን እንጂ።
አንዳንዶች በደንብ ያሉ እንደዚህ እያስተካከለ ካሜራው ቪዲዮዎች እኮ ብዙ ተለቀዋል እኮ።
ኦ፣ አላየሁትም። በእውነት?
አልደረስሽም?
አልደረሰኝም።
ጌታ ሆይ ጌታ ሆይ አይድረስሽ። Anyways የዛሬ ዶማ of the day ያሰብነው የሆነ story አይቼ ነው። አበሻ ምናምን attack አናደርግም። አበሻ ዶማ ብትዩ ስለሚያኮርፍ
አዎ፣ ያ ጎንደር ይሰርብሃል ደግሞ።
ይሰድበናል ምናምን እንትን ይሆንብናል ምናምን።
የሰው ሀገር ሰው እንሳደብ ዝም ብለን እሺ።
የሰው ሀገር ሰው እንቀጥቅጥ።
እሺ። አማርኛ መስማት የማይችሉ እንሳደብ። እሺ።
አንሳደብም፣ ግን ሰውየው ጎረቤቱን ገደለው አሉ።
እ?
ጎረቤቱን ገደለው። ሄዶ ገደለው በቃ። እና ፖሊስ መጥቶ በቃ investigate ሲያደርገው ለምን ገደለው ምን ይመስልሻል?
እንጃ።
ሲወጣ ሲገባ አንተ ሰውዬ አታገባም እንዴ ይለዋል። አንተ መቼ ነው የምታገባው ይለዋል። ሲወጣ ሲገባ ከዛ መረረው መሰለኝ ሄዶ ገደለው። እና ዛሬ ስለሱ እናወራ ብዬ ነው።
ምን?
ዶማ ነው ዶማ አይደለም ሰውየው?
አይደለም፣ ዶማ አይደለም። ይሄ ይሄ sick ነው፣ ዶማ አይደለም።
ለምን? እንዴት?
ዶማ የሚባለው አሁን ለምን አግባት ለኛለ ብሎ ቢደባደብ ወይንም ደግሞ ቤት ውስጥ ያለ የእሱን ልጅ chick ምናምን ካለው ወይ ምናምን ካለው እሷን ለመቀማት ቢታገል okay። መግደል እኮ ዶማነት አይደለም። It's just being sick.
Sick ነው እሱማ። ለዛ ነው እ?
Sickness ነው ዶማነት።
ግን አስደነቀኝ እኔ ታሪኩን በቃ like እና የሆነች friend ያለችው ያላገባችው post ስታረግ ፎቶ ምናምን ታረጋለች እና በጣም ነው በቃ like እንዲህ እንዲህ ምናምን እያለች ነው post የምታደርገው።
እና ገደለ?
እንዲህ አንቺ መቼ ነው የምታገቢው እላታለሁ። እና እሷ ናት Story ን post ያደረገችው እሷ ናት መጀመሪያ ላይ።
ከዛስ ምን ትላለች?
ከዛ አፈሪ ብላ እንደዚህ የሚያንቅ ነገር ትልክልኛለች፣ እገልሃለሁ ትለኛለች።
እገልሃለሁ።
እና የሰውየውን
ግን ለምንድን ነው አንተ አግቢ የምትላት?
Post ኡን ስለለጠፈች ነው።
እንዲሁ ስነጅሳት ነው እንጂ ቆንጆ ስለሆነች ለምን ታገባለች?
እንዴት?
ማለት ቆንጆ ሆና አሁን ብዙ ሰው ሴት ሆና ቆንጆ ስትሆና ራሷን post ስታደርግ ምናምን አግቢ ትባላለች።
አንቺ ተብለሽ ታውቂያለሽ? አግብተሻል?
አግብቻለሁ እኔ።
ስንት ልጆች?
አግቢ ተብዬ አውቃለሁ።
ግን ተጨቅጭቀሽ ታውቂያለሽ?
አላውቅም። ልጅ እያለሁ ሳልጨቀጨቅ ነው ያገባሁት።
በልጅነቴ ነው የተሰናከልኩት ትላለህ።
ግን እኮ ይጨቃጨቁሻል ቤተሰብ አንዳንዴ።
አዎ፣ ግን ምንድን ነበር ቤተሰብማ ስለሚጨቃጨቅ it's out of love። ያው እና በማግባት ውስጥ የሆነ ነገር ታገኛለች፣ stability፣ focus ታደርጋለች ምናምን ነው። ግን የተቀረው ሰው ግን ሰውን አግቡ የሚልበት መንገድ ግን offend ለማድረግ ነው።
አይደለም።
It is። እኔ አሁን አንድ ማላቃትን ሴት ቆንጆ ሆና ግን እድሜዋ እያለፈባት ስለሆነ አግቢ ለምን እላታለሁ?
እንዴት? አልገባኝም። አምታታችን አዴው ገብቷል።
ገብቷል፣ ገብቷል አይደለ? ማግባት ግዴታ አይደለም። የሆነች ልጅ ቆንጆ ሆና ግን እድሜ ያለፈ በሚል አግቢ አልላትም።
አልገባውም፣ እሱ ገባኝ የሚለው ማግባት
ያላገባችበት reason እንደውም self confidence ዋ፣ ኑሮዋ፣ purpose ኡን አላውቀውም ምናምን። በማግባት ደግሞ ያገኝ የምታጣውና የምታገኘው ጥቅም አለ እኮ። ማግባት ሁላ እኮ blessing አይደለም።
ሰዎች አግባት እ?
ማግባት ሁላ blessing አይደለም። መፋታት ነው።
አይደለም። አዎ፣ መጽሐፍ ቅዱስ ራሱ ይቻላችሁ አታግቡ ይላል።
አዎ፣ ከቻላችሁ እንደውም ተውት ነው የሚለው። አላስችል ብሎ ነው እንጂ በል።
እና
እና አነጅሳት።
እኔ እኮ የኔና የእሷማ ቀልድ አታሟሪ እንዴ፣ አመረረች እኮ friend።
አይ እንዴ።
ምንድነው?
ስትጽፈውማ LOL አልጨመርክበትም ከጀርባ አይደል?
አይደለ፣ እኛ እኮ አሁን መጀመሪያ story ውን post ያደረገችልኝ እሷ ናት።
አላገሩ ዞር የምትለው።
እሷ ናት post አድራጊዋ። ከዛ እሷ post ስታደርገው እዛ like አደረኩት፣ ሳኩኝ ምናምን ምናምን። ከዛ ሁል ጊዜ እሷን ፎቶ ሳይ ያ post ትዝ ይለኛል። አታገቢ ነው። ከዛ ከስር አንቺ ልጅ መቼ ነው የምታገቢው እላታለሁ። ከዛ የሆነ የ danger ምልክት ትልክልኛለች። ወይ ለአንድ ቀን እንግዲህ ያው ከአሁኑ ተናዝዣለሁ ይሄን ነገር ብሆን።
እሷ ናት።
ግን አሁን እኔ ሰውየው mind ላይ ያለውን ነገር discuss እናድርገው ብዬ ነው። እስከ ማስገደል የሄደበት ምክንያት ምን ይሆናል ብለሽ ታስቢያለሽ? ለመግደል?
የማግባት desperation በጣም ነበረበት፣ አልተሳካለትም። እና ስኬቱን አለመሳካቱን የሚጨቀጭቀውን ሰው መተው። ድሃ ነው የሚለውንም ሰው ይገል ነበር። ይህ ሰውዬ አግብቶ ድሃ ቢሆንም አንተ ድሃ የሚለውን ሰው ካገኘ ይገል ነበረ። ስለዚህ failure ውን ስለነገረው ይመስለኛል።
Maybe ያስኬዳል። ጥሩ ነው ያለሽ።
አሪፍ idea ነው አይደል ያወራው?
ጥሩ አጨብጭቡለት።
Thank you, thank you. የሆነ ቃቃ ብታደርጊ
እኔ ግን አይ አለ እኮ፣ አሁን እኮ እየጮኸ ነው እሱ። አንቺ ላንቺ ስለማይሰማሽ ነው ጭብጨባ ምናምን። ታዲያ እኔ እንጃ በቃ ስልችት ያሉ ይመስለኛል ጠዋት ሲወጣ። አዴው አግብቷል by the way። እኔም አግብቻ አንቺም አግብቷል።
አንተ አግባ ተብለህ አታውቅም?
እኔ ተብያለሁ።
ትባላለህ በእርግጠኝነት።
አይ።
እኔ ወንዶች በጣም ብዙ ጊዜ ወንዶች የሚገርሙኝ ወንድ ልጅ እድሜው እያለፈ ምናምን ሲመጣ ወንዶች ተሰባስበው የአራዳ ልጅ እሱማ በቃ በጣም አሪፍ ነው እኮ ምናምን ብላችሁ የምትሞካከሹት ነገር አላችሁ። ይመቸው ምናምን፣ አንተማ ነፃ ነህ ምናምን። ልክ ሴት ልጅ እድሜዋ እያለፈ ሲመጣ ተበላሽ፣ በቃ ቆመሽ ቀረሽ ምናምን።
አይ
Narrative በጣም
እኔ የሰማሁት ቀልድ እንትን ነው። በቃ ጉድ ጉድ ምናምን እናውራ ምናምን ተባብለው እንትን ዛሬ የምነግርህ ነገር አለ ምናምን ተባብለው ሄዱ። ጓደኛሞች ተሰብስበው እዛ እንዳል ሲባል እንትና እኮ ሊያገባ ነው። በቃ like it's like ይፈራል። ወንድ ልጅ ማግባት ይፈራል።
አይፈራም።
ይፈራል በአሁን ሰዓት።
Confidence ያለው ሰው አይፈራም። Confidence የሌለው ያስፈራል። ሴትም በጣም ነው የምትፈራው። By the way ስለማንናገር ነው።
የሴት ብዙ ነገር አለ። የሴት እኔ የሚመስለኝ ሴት ብዙ ከ society ጀምሮ አሁን by the way ወደዚህ ሀሳብ እንድንሄድ ነው። Society በጣም ይጫናል ሴቶች እንዲያገቡ።
አዎ በጣም።
እና ማግባት ትክክል ነው ትክክል አይደለም የራሷ decision ነው ይመስለኛል።
በጣም መሆን የነበረበት።
እኔ የማውቃት ልጅ አለች፣ ቤተሰቦቿ ሁለተኛ ከዛ ጀምሮ እንደዚህ አይነት ነገር እንዳታነሱብኝ፣ I don't want እንደዚህ አይነት ነገር አልፈልግም፣ ማግባት አልፈልግም፣ ምናምን ምንም በቃ መውለድም አልፈልግም፣ ማግባትም አልፈልግም፣ እኔ መኖር ነው የምፈልገው ብላ ቤተሰቦቿን ያስጠነቀቀች ልጅ አውቃለሁ። ግን እኮ እነ mother ደስ የሚልሽ እኮ በሆነ ምክንያት እኮ ነው የሚነግርሽ። እንትና ልጅ እኮ አግብቶ ትላለች።
አዎ፣ ጓደኛ አታስታውሰውም ወለደ ሶስተኛ ምናምን ትላለች።
ማማ የት ነች ትላለች። የእንትና ልጅ እኮ አግብታ ሰርግም ሳትሄድ ሰርጓን ሳልሄድ ቀረ።
ከዛስ ምን ትላለህ? ደህና ዋይ ቻው። በኋላ እደውላለሁ።
ውለድስ ውለድም አለ።
አዎ።
ውለድ ደግሞ
ውለድ ግን ከሆነ ጊዜ በኋላ ይቆማል።
አይቆምም።
ይቆማል።
አይቆምም።
ምንድን ነበር እሱም ይሆናሉ እየወለድክ ካልሆነ ይፈራሉ። ይሄ ልጅ የሆነ ነገር ይሆን ምናምን ይሉና ላሽ ይለዋል።
አይ እኔ still consistently እንደዚህ አይነት ጥያቄዎች አሉ። በዚህም በዛም በዚህም በዛም። አንዴ እኔ መጥቼ በቃ እሺ አንድ ልጅ ነው የምትፈልጊው አልኳት። አዎ፣ በፊት ሳላገባ በፊት።
አመጣልሻለሁ አልካት።
አዎ፣ አራት አልኳት። መጥቼ ኢትዮጵያ vacation መጥቼ አራት ቺኮች ጠብሼ ከአራቱ አራት ልጅ ሰጥቼሽ እሄዳለሁ ትገላገያለሽ ስላት ኧረ በኢየሱስ ስም እዛው እዛው በቃ በቃ ጥሩ ነው ጥሩ ነው አለች።
እዛው ባለበት።
እንጂ አንድ ሰሞን ቀስ እያሉ I think ያንቺን እኮ እንትን ማየት ፈልገው መሰለኝ።
ምን?
ምንድን ነው ያንቺን ደስታ ለእነሱም ደግሞ By the way እኔ ወንድሜ ልጅ አለ፣ ወንድሞቼ ያላቸው ልጆች እና አንደኛው ፑቲን ይባላል። ፑቲን ናይ አሳይቼሻለሁ። ፑቲንን follow አድርጉት።
ፌስቡክ ላይ ጩጬ ልጅ ለጥፋ ኢትዮጵያ ሄድ ጊዜ የምታገኘው የነበረው ጩጬ ያ።
እሷን የማዘርን ህይወት እንዴት እንደቀየረው ማወቅ አትፈልጊም።
ፌስቡክ ላይ አይቼዋለሁ።
በጣም
ግን የወንድምህን ህይወት ቀይሮታል ወይ ነው
ጥያቄው። ከባድ ነው።
ልጁ እናትህን ቀየረው የልጁን ቀየረው ወይ ነው?
አዎ፣ ቀይሮታል፣ ቀይሮታል። ቀይሮታል።
የእሱንና የሚስቱን። ብዙ ጊዜ ልጅ ሰው ሲወልድ ውለድ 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 ትባልና ገዳፋውን የምጠፈጥፈው አንተ ነህ። ማሳደግ፣ እንቅልፍ ማጣቱን፣ financial stress ኡን ምናምን። ውለድ ውለድ ያለ ሰው የመጀመሪያ ቀን ነው የሚያጨበጭበው። አንዳንዱ ነው ደግሞ አይጠይቅህም ሁላ፣ በስልክ ነው የሚጠይቅህ።
አዎ። እሱ ለዛ እኮ ነው የሙሉቀን ዘፈን ታውቂዋለሽ?
ምን የሚለው? አዎ፣ አላውቀውም።
ታውቂዋለሽ? እስኪ አሰማቸው በኋላ።
እናቴ ስትወልደኝ መች አማከረችኝ፣ የፊት ጉዴን ትታ ደግማ ማለች።
እና ለነጮች ምናምን ነግራቸዋለሁ። "Wow, that song" ምናምን ይሉኛል። The Ethiopian song that says like እንግሊዝኛ እንደምንም ተርጉሞ ማለት ነው።
እንግሊዝኛ አልችልም። በአማርኛ እሺ። አታወሳስበው ጨዋታውን።
ግን በጣም ትልቅ concept ነው እሱ by the way ያነሱት።
ምኑ ነው like እናቴ
እናቴ ስትወልደኝ መች አማከረችኝ ምናምን ሳልፈልግ ምናምን አምጥታ ደግማ አሟለችኝ ነገር ነው የሚለው ግጥሙ።
እሺ
So it's like መርጠሽ አትወለጅማ። እወለድ አልወለድ ብለሽ አዎ። እና like አሁን ያለውን consequence ገባሽ? እነሱ like በአሁኑ ሰዓት በጣም አስቸጋሪ time ላይ ነው ያለ ነው። Because አንዳንዴ አንድ ሴትዮ ልንገርሽ፣ አልትራሳውንድ ነው፣ አልትራሳውንድ ሐኪም ናት። አልትራሳውንድ እና ሄድኩኝ እኔ check up ነበረኝ። ከዛ ገና ስገባ አበሻ ናት። ለወጣ ነበረ ግን እሺ ና ቁጭ በል አበሻ ስለሆንኩ ወስዳለሁ ምናምን አለችኝ። አርፍጄ ነው የሄድኩት። ከዛ ገባሁኝ። እኔ ያው story teller ስለሆንኩ ላሳምሬ ልንገርሽ ማለት ነው። Picture
በጣም እሺ።
ከዛ በኋላ ገባሁና ከዛ እያወራኋት ምናምን ተዋወቅኳት። Thank you ምናምን ብዬ እያወራች ምናምን check ልታደርገኝ እያወራች ምናምን ልጅ ወልደሃል ምናምን አለች። አይ አልወለድኩም አልኳት።
ጀመረሽ አልክ?
አይ አልወለድኩም አለ። ወይ ምንም የቀረብህ እንዳይመስልህ ወንድሜ፣ ምንም የቀረብህ ነገር የለም ምናምን አለች። እንዴ እንዴ እንደዚህ ልትለኝ ቻለች ምናምን አማረራት እንዴ ልጆቿ ምናምን ብዬ አሰብኩና ቆይ ልንገርሽ ምን ሆንሻል ልጆች ወልደሻል አልኳት መጀመሪያ። አዎ ሶስት ልጆች ነው ያሉኝ እንደውም አለች። Oh nice፣ እና ምነው አስቸገሩሽ ምናምን ደስተኛ አይደለሽም? ኧረ በጣም ደስተኛ ነኝ። ሁለቱ ካሌጅ ናቸው። አንደኛዋም almost ካሌጅ ልትገባ ነው እና no ሁለት ሶስቱም ካሌጅ ናቸው። አንደኛዋ ሁለቱ ጨርሰዋል፣ አንደኛዋ ካሌጅ ናት። እና በጣም ጨዋ ልጆች፣ በጣም ጥሩ ልጆች ናቸው፣ በጣም nice ናቸው ምናምን አለች። እንዴ ሴትዮ ታዲያ ምን ሆና ነው? ሰው ሁሉ የሚፈልገው ይሄ ነው አይደል?
I know.
ልጆች ቁም ነገር እንደርስ እና ምን ሆነሽ ነው የምታማርሪው? ምን ቀረበ አልቀረበ ምናምን የምትይኝ? አንቺ ወልደሽ እንደ ልጆች ትልቅ ቦታ ደርሰሽ ነው ወይኔ እንደዛ የምትይኝ ምናምን ስላት ስማ አለችኝ፣ ይኸውልህ 18 ዓመቴን ሟ አድርገው በሉብኛል።
ከዛ በላይ እሺ።
እንዴት አልኳት። ስማ እኔ ስሰራ አለች ለእነሱ እንትን ለማለት እነሱን ለመከታተል በሳምንት 3 ቀን ረጅም ሰዓት ሰራለሁ አለች። ያን ረጅም ሰዓት ሰራና አራቱን ቀን አርፋለሁ አለች። ለምን ልክ 12 12 12 ሰዓት ከሰራች almost full time ስለሚሆንላት ከዛ አራቱን ቀን በቃ ለእነሱ ብዬ ነው sacrifice ላደርግ ነው አለች። ያን ረጅም ሰዓት የምሰራው 16 ሰዓት ትሰሪያለሽ አንዳንዴ። So double shift ሰራና ሁለት ሶስቱን ቀን ከዛ አራቱን ቀን አርፋለሁ። አራቱን ቀን አለች ከእነሱ ጋር ክትትል፣ ሙስሊም ናት። ስማ አለችኝ እላታለሁ፣ በእስልምና በሙስሊምነታቸው እንዳያፍሩ፣ ሴቶቹ ሂጃብ ሲያደርጉ ምን ሲለብሱ እንዳያፍሩ ማስተማር አለብኝ አለች። መስጊድ ሄጄ ቁርአን በስነስርዓት ማስተማር አለብኝ አለች። ከዛ ደግሞ አለች ኢትዮጵያዊነታቸውን በኢትዮጵያዊነታቸው እንዳይሰማቸው እንትን እንዳይሉ እንደገና ስለ ኢትዮጵያዊነት ስለ ማንነታቸው አስተምራቸዋለሁ አለች። ከዛ ጓደኞቻቸውን ማወቅ አለብኝ፣ ለማን ከማን ጋር ነው የሚውሉት እነዚህ ልጆች ብዬ አለች። ከእነሱ ጋር ጓደኞቻቸውን አውቄ ጓደኞቻቸውን ቤተሰቦች ሁሉ እተዋወቃለሁ አለች። ለምን የማን ልጆች ናቸው የት ነው የሚውሉት ለማወቅ family ለማድረግ በቃ ይሄ ስራዬ ነው አለች። መስጊድ ውስጥ group ሰርቻ አለች እንዲያጠኑ በ group ቁርአንን በ group እንዲያጠኑ ምን እንዲያደርጉ በቃ ስማኝ አልኩ ከራሴ ልጄን ከወለድኩበት ቀን ጀምሮ ቃል ገብቼ ቀጠቀጥኩት አለች። እና 18 ዓመት ይሄ እንደምታየው አሁን ምጥጥ አድርገው በልተው አሁን እነሱ ኑሯቸውን ይኖራሉ።
ከእሷስ?
እሷ ትኖራለች፣ ግን she's like ጥሩ እኮ ነው ያደረገችው። በጣም ጸዴ እናት ናት by the way። በጣም ተደስቼባታለሁ። ግን I think ቆጫት መሰለኝ በቃ like
ግን በ18 ዓመት ሙሉ ያመለጣት ነገር ምንድን ነው ነው?
ያው life ኡ ነው life።
የትኛው life?
ብዙ life እንዴ ፏ ብላ እንዴ ስንት መጨነቅ።
የትኛው? ፏ ብላ ክለብ የምትወጣበት life ዋ ምናምን።
አለ stress ኡስ ክለብ መውጣት
Stress ኡ አዎ።
Stress ኡስ ልጆቼን አንደኛ በሰው ሀገር ነው የሚኖሩት፣ ሁለተኛ እንዳልኩሽ በእምነታቸውም በምናቸውም ጠንክረው እንዲኖሩ ነው። እዚህ ትንሽ flip ካደረጉ እኮ ነፍ ነገር ነው ወሳጆ ያለው። ገብቶሽ? እና በቃ like consistently fight ካላረገች lose ታደርጋለች። Lose ስታደርግ ደግሞ ልጆቿን መጨረሻ ላይ ልጇ እንግዲህ ጣቷ ነው አቆርጣ ጥለው።
I know.
ገባሽ? At the end of the day ስለዚህ የበኋላው እንትኑ እንደውም ይበልጥባታል። የበኋላው ችግር ከአሁኑ ችግር። I think እሱን ተረድተው መሰለኝ ይከፍላሉ። አሁን እኔም ወንድሜ በጣም ብዙ ዋጋ እየከፈለ ነው ከባለቤቱ ጋር። ልጆች አሉት፣ አራት ልጆች አሉት። አራት ልጆች ማሳደግ ማለት very tough።
እዚህ ሀገር ያለው ነው።
ዴቮን ታውቂ?
ዴቭ።
ባለ አራት።
አራት ልጅ።
የሆነ friend ኤ ዴቭ ጋር ስደውልለት same background ነው አለ፣ በየቀኑ ልጆች ይጮሃሉ። እኔ ጋር አንዳንዴ ኮንሰርት ምናምን ይሰማል ወይ ዘፈን ነው።
ግን ምንድን ነበር ስሙ ነው ይላለው። አሁን normally ልጅ ከሌለ አታውቀውም አለሙ። ልጅ በማሳደግ ውስጥ አሁን like single ሰዎችን አግቡ ስትላቸው አሁን ያገባ ሰው እንዴት እንደሚኖር አይገባቸውም።
አዎ፣ አይገባም።
ማግባትም እኮ sacrifice ማድረግ አለው። Single መሆን actually sacrifice ማድረግ አለው። You have lot of circle ምናምን፣ there are something pick የምታደርገው እና drop የምታደርገው። ልጅ ማሳደግም ደስ የሚል part አለው። በጣም sacrifice የምታደርገው አለ። እኔ usually ለማያውቀው ሰው አያውቀውም። በቃ ግልግል። አሁን single ሰዎች አምነውበት single ከሆኑ that's fine፣ enjoy የሚደረግ ነገር ነው። ማግባት በጣም enjoy ይደረጋል ብዬ አልመክራቸውም። ወይ ልጅ መውለድ enjoy ይደረጋል። ግን journey ውስጥ ከገቡ ግን enjoy የሚደረግም ነገር አለው፣ የማይደረግም ነገር አለው። Single መሆንም enjoy ይደረጋል፣ የማይደረግምም። በጣም ያበደ መሆንም በጣም enjoy ይደረጋል፣ የማይደረግምም።
አብራሪ እስቲ። አብራሪ እስቲ።
እ?
እንዴት ነው single ነት enjoy የሚደረገው እና የማይደረገው?
No፣ እኔ አሁን ለምሳሌ ድሮ single በነበርኩበት ዘመኔ ላይ በጣም ጓደኞችን በጣም ነበር መሰክሳቸው። በቃ ቁጭ ብለን የሞቀ ወሬ ላይ ምናምን boyfriend የደወለ ብለው ይነሳሉ።
እንዴ?
አይመቸኝም በይው እንጂ ምናምን እላለሁ። በቃ የሞቀ ወሬ ጥለው ይሄዳሉ።
ፎንቃ ነው እናቱ።
ፎንቃ ግን ግን መቀመጥ የሚፈልጉት እዚህ ነበር፣ ወሬ ጋ ነበረ።
አንቺ እንደዛ ነሽ?
ግን no ማለት ያስኮርፈዋል፣ ያናደዋል ምናምን ብሎ ሲያምኑ እኔ ጋ እዚህ ጥለው ይሄዳሉ ወሬውን። ከዛም ማታ ደውሎ ምን አመለጠን ይላሉ። ይሄ ትልቅ sacrifice ማድረግ ነው እላለሁ። ለፍቅር የተከፈለ መስዋዕትነት ነው እላለሁ።
አንቺ እንደዛ አላደረግሽ?
አላደረኩም።
እንዴ?
አላደረኩም። እኔ እዛ እንዳልኩ እኮ ነው፣ single ነበርኩኝ እኮ አልኩ።
ኧረ እኮ ከዛ በኋላ እሱማ
No፣ እኔ more በጣም ጓደኛዬ ነበረ። ስለዚህ ካልተመቸኝ አልተመቸኝም።
አብሮሽ ነበረ።
የሞቀ ጨዋታ ላይ ስኖር በቃ አለው ነው። ትዝ አይልም? አሁን እኛ እሑድ እሑድ walk ስናደርግ፣ አሁን walk ሳደርግ እኔ walk እናድርግ ቢለኝ እኔ I have የራሴ crowd። ትዝ አይልም ነበር walk ስናደርግ?
ግን ዝም ይላል።
ያበደ ህዝብ ሰብስቤ walk ስናደርግ ፒሰኛ ነው።
ፒሰኛ ነው ማለት ነው። ፒሰኛ ነው ማለት ነው። እሺ የማግባትስ pro ና cons ኡ ምንድን ነው?
እ?
የማግባት ካገባሽ በኋላ ከባልሽ ጋር አላጣላሽም፣ አይዞሽ፣ አሪፍ ልጅ ነው እሱ፣ ያራዳ ልጅ ነው። ያራዳ ልጅ ነው።
ብታጣላኝ ብታጣላኝስ ምን ታስፈራራኛለህ?
የኔም ያንቺም የኔም ያራዳ ልጅ ናት። ያንቺም
ለነገሩ እኔ ያራዳ ልጅ ነኝ። እኔ እኮ በጣም ጸድ ያራዳ ልጅ ነኝ።
አዎ፣ ግን ለባልሽ አራዳ ላትሆኚ ትችያለሽ።
ለባሌ ሰገጤ ነኝ።
እኔ አሁን ለሚስቴ ሰገጤ ሊሆን ይችላል። አይ እኔ ኬክ ነኝ፣ አይስክሬም ነኝ። እግዚአብሔር አይስክሬም በቃ።
አይ እሱን ሄደን ትናገር መታ።
አዎ። የት አለች? አልመጣችም ዛሬ አይደል?
አልመጣችም። ምንድን ነበር ጥያቄ?
የጋብቻስ ጥሩና መጥፎ ጎኑ?
የእኮ sacrifice የምታደርገው ይበዛል እኮ ነው።
ጋብቻ ላይ።
ጋብቻ ላይም የሆነ ሰዓት ላይ ለለሱ ብለህ የምታደርገው ነገር አለ። ልጆች ሲመጡ sacrifice የምታደርገው አለ። You found yourself ቁጭ ብለህ ወይ ምግብ ስታበስል፣ ቤት ሲሆን ያለመድከውን ህይወት ስትኖር ታገኘዋለህ። ከዛም የመጀመሪያ ሰሞን ያስጠላሃል፣ then ትለምደዋለህ። Accept ማድረግ ነው እኮ።
ተመካክራችሁ ታውቃላችሁ? አማካሪ ጋር ሄዳችሁ ምናምን ወይ ምናምን consulting ምናምን?
ለምን? ለመጋባት?
ችግር ተፈጥሮ።
አላናቅም። ግን normally ግን አሁን በጣም ነው የማምነው ሰዎች ከመጋባታችሁ በፊት በጣም consult መደረግ ነበር አለባቸው እላለሁ። በተለይ nowadays ፓስተር ቸሬን ምናምን ሰማ፣ ኧረ እኛ እንደ ቀልድ ነው የገባ ነው፣ እንዲያው እግዚአብሔር ነው እያንከባለለ እዚህ ድረስ ያደረሰኝ እላለሁ።
እንዴ?
በጣም በጣም consult መደረግ አለበት።
አዎ፣ በጣም።
አዎ፣ በጣም በጣም።
እኔ የሆነች chick ወደድኩልሽ። የሆነች ሁለት ልጅ ሁለት ልጅ ያለት chick።
የትኛዋ?
አቤት የኔ ታሪኩ በጣም ብዙ ነው።
እንዲህ አንተ chick ታሪክ እኮ ቶቴ ነው እ?
ባለፈው ሰማሽ እንዴ? ውጭ ጉድ ላይ ሰማሽ? ወቸ ጉድ ላይ።
የጣሊያኗንማ የማውቃት ነበረ።
አዎ፣ ሄዱ መጣች፣ ሄዱ መጣች፣ አጨብጭቡ።
ሄዱ
ገባች ገባች።
ሄዱ ገባች ገባች እድሜዋ ረጅም ነው።
በጣም።
ስለ chick ሲወራ ሲል የገባችው።
እዛ ሆነ ልክ ለ chick ስታወራ በቃ ላሽ በል ላሽ በል ወደ ሌላ ነገር ቀይረው።
chick ሲወራ አይ ጨርስ ጨርስ እንዴ።
እሺ።
ተመልካቾች ያኮርፋል። እና ቆንጆ chick ናት ምናምን፣ በጣም nice ሰው ናት። By the way nice ከምላቸው ሰዎች አንዷ እሷ ናት። እና የአጭር ጊዜ ግንኙነት ነበረ፣ የአጭር ጊዜ የፍቅር ግንኙነቶች ማለት ነው። እና በዛ ውስጥ ምን ተፈጠረ? በቃ like ሁለት ልጅ አለ እና ካላገባው ብዬ አዎ፣ ካላገባው አልኩኝ።
ካላገባህ?
እሷ concept ኡ ምንድነው? እሷ እኔ ልጆች አሉኝ እና relationship ውስጥ ብዙ መግባት አልፈልግም፣ ልጆቼ ማደግ አለባቸው እና ምናምን ምናምን፣ በጣም responsible ሰው ናት እና ምናምን አለች። እኔ በቃ ሀገር እያዝብኛል እንደውም በቃ አዎ፣ ይመስለኝ።
ግን እምቢ ስላለች ነው ግን? አዎ፣ አላገባም ስላለች ነው። እሺ።
ጌጫ ነኝ እኮ በእናትሽ።
በጣም።
ጌጫ ነኝ እኮ በእናትሽ። ጌጫ የሚለው ነገር አለ አንዳንዴ። ከዛ በኋላ በቃ የመጨረሻ ምናምን በቃ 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 እንደውም ማግባት አለብኝ በቃ አልኩኝ ስል ከዛ በራሴን ከራሴ ጋር ሁሌ ንግግር አለኝ እና ያን ንግግር ስነጋገር እስቲ ለምን psychiatrist Psychiatrist ጋር አልሄድም አልኩኝ።
እ? አልሄድም። እሺ።
Consult ላድርግ፣ like ትክክል ነው የምሰራው ነገር አይደለም፣ ይሄ ነገር ልክ ነው ልክ አይደለም ምናምን እና ሄድኩኝ። በደንብ certified ቨርጂኒያ psychiatrist ጋር ሄድኩኝ ማለት ነው።
የት?
ቨርጂኒያ። እና certified ነው እና ሰውየው በቃ የተመንትን ያለ ነው። ፕሮግራም አስይዤ ምናምን ሄድኩኝ ማለት ነው። ከዛ ነገርኩት። ከዛ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ምናምን ብዬ አስረዳሁት እና ስለ እሷ ነገርኩት ምናምን፣ አወራን ምናምን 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 አለ፣ ጻፈ ምናምን እና በቃ like አሁን ይህንን በዚህ ጉዳይ ላይ አማክርሃለሁ ምናምን፣ በጽሁፍ ምናምን እሰጥሃለሁ ምናምን አለኝ። እሺ ምናምን አልኩኝ። ከዛ በኋላ ሶስት ነጥብ ሰጠኝ። እነዚህ ሶስት ነጥቦች check mark አረግ አግባት አለኝ። ከዛ በኋላ እሺ ብዬ ሶስቱን ልንገራቸዋል። Number one, number one, አንተ ለእሷ የመጀመሪያዋ ፎንቃ አትሆንም አለ። You're not her first love አለ። ለምን?
ለማንም ሰው እኮ የመጀመሪያ ላትሆን ትችላለህ።
ተወኝ ማለት የመጀመሪያ ስልሽ priority love አትሆንም።
ለምን? ልጆቿ ስላሉ።
ልጆቿ ስላሉ። ስለዚህ ለእሷ ካሁን በኋላ የፍቅር ጉዳይ በቃ በቃ አብቅቷል። ልትወድ ትችላለች፣ ግን ሶስተኛ ወይ አራተኛ ሆነ ነው ወይም አምስተኛ ወይም በቃ ብቻ anyways ልጆቿ ናቸው የ first love። ስለዚህ ያንን የምትፈልገውን priority የሆነ love በ relationship ውስጥ ማግኘት ያለብህን አንቺ ለእኔ እኔ ለአንቺ የሚለውን ነገር አታገኝም ማለት which is a good point።
ግን እኔ አልስማማም። እሺ ቀጥል።
ለምን?
ልጅ ስላላት የመጀመሪያ ፍቅር አትሆንም ማለት አይደለም። It's gonna be a different love።
No, የመጀመሪያ ፍቅር ማለት የመጀመሪያ የምትወደኝ አይደለም።
ግዴታ ሁሉም አንደኛ
Priority ነኝ። በቃ አሁን ለምሳሌ የፈለገ ነገር ቢሆን እነሱን ነው የምትወደው።
አይደለም። አንተ የምትወድ ትችላለች።
No. አትችልም። በጣም አይ no፣ rare ነው።
ስናት
Rare ነው። እናት ናት እኮ።
እኮ እናት ናት። ግን No፣ እኔ አሁን ምንድን ነበር ስሙ እንደሚባለው ነው።
አንቺ ከልጆች የበለጠ ባልሽ ትወጃለሽ? ዛሬ ተፋታ።
ከእናቴና ከባሌ እንደሚባለው ጨዋታ ነው። የእናቴ ፍቅር አሁን ብዙ ሰው ከአባትሽና ከእኔ ከእናቴና ምናምን፣ ከልጄና ከባሌ።
እሱ ሌላ ነገር ነው። ከእናቴና
አሁን እኔ okay ከባሌና ከልጆቼ፣ አሁን ልክ ባሌን ስወዶ የነበረበት love ና ልጆቼ ሲመጡ it's different። ባሌን ራሱ የምወድበት angle ሌላ ነው። ማንን ታስበልጫለሽ ግን አልናገርም።
ምን አይነት ነው?
ላሽ በለኝ።
እኮ
ላሽ ላሽ ላሽ።
አይደለሽ?
ላሽ። በስደት ላይ ሆኜ አታንገላታኝ ላሽ። እሺ ግን it's different love።
አይደለም። በቃ የፈለገ ነገር ቢሆን ይኸውልሽ የፈለገ የፈለገ form of love በይው፣ እኔ love eros ምናምን በይው፣ የፈለገ pure በይው፣ ምን በይው፣ መጀመሪያ እሷ እዚህ ምድር ላይ እናት ልጇን ወልዳ ስሚ፣ ወልዳ በምንም አይነት ወልዳ አንድ ፓስተር ምናምን ወልዳ የመጀመሪያ ልጇን ስታየው አለ ያውም ቆሽሾ አልኳል፣ ደም በደም ነው ምናምን አያምርም አለ።
እሺ፣ ቀጥል ግን እሺ። የምትወድበት ፍቅር ሌላ ነው።
የመጀመሪያው ሲወለድ ልጅ አያምርም አለ። በቃ ግን የፍቅር ነገር እዛ ጋር በቃ አለ።
ወንድ ስለሆነ ነው። እኛ እንናገር ይሄንን አስተያየት። እኔ እኮ በጣም የሚገርመኝ ሴት ናት?
ሴት ናት ያለችው፣ ሴት ሰባኪ ናት ያለችው። አዎ።
እሺ።
የፍቅር ነገር ኢየሱስ እንዴት እንደሚወዳችሁ ላስረዳችሁ አለች። እኛ ልጅ ወልደን የመጀመሪያውን ስናየው ልጅ doesn't look appealing አለች። Like አያምርም አለች። ደም በደም ሆኗል፣ ያለቅሳል። በቃ like የምታየው ነገር ምንም የሚያምር ነገር አለ ማለት ግን በቃ የፍቅር ነገር እዛ ጋር በቃ አለች። ለእሷ ከዛ በኋላ ሌላ ፍቅር የለም አለች። ይሄ ልጅ አሪፍ ቢሆን፣ አድጎ drug dealer ቢሆን፣ አድጎ ዶክተር ቢሆን፣ አድጎ አንካሳ ቢሆን፣ አድጎ ምን ቢሆን ጉዳዩ አይደለም አለች።
እሺ፣ ሁለተኛው።
ስለዚህ አመንሽ ማለት ነው።
አላመንኩም። ሁለተኛው ይቀጥል። አላመንኩም፣ ይቀጥል። እሺ።
እሺ፣ ከዛ እንደዛ አለች። ሁለተኛ ከ priority ዎቹ አንጻር አሁን ለምሳሌ ምንም አይነት ፕላን አይኖርህም አለኝ። Planning የለም።
ማለት?
Planning አሁን ለምሳሌ በእነሱ ቤት ዙሪያ ነው የሚሆነው። አሁን ለምሳሌ እስቲ ቆይ እናናግረዋለን ከዚህ በኋላ ከ show።
ይሄ ግን የተመታ psychiatrist ነው በእውነት። በእውነት ይሄ single እናቶችን ቆሞ እንዲቀር የሚያደርግ ሰው እሺ፣ ቀጥል።
አይደለም፣ ልክ ነው እኮ። አሁን ለምሳሌ ለምሳሌ ተነስተን አሁን single ብትሆን ተነስተን Ocean City እንሂድ ብላ ትሄዳለች።
አይደለም ግን እሺ።
ይቺ ሴትዮ ግን ተነስታ Ocean City መሄድ chance የላትም። Ocean City ለመሄድ ቢያንስ የአንድ ወር ዝግጅት፣ የ2 ወር ዝግጅት ያስፈልጋታል። አሁን ዛሬ ሄደን Atlantic City drive አድርገን ሄደን ነድተን ነገ እና ከነገ ወዲያ አድረን እንምጣ ብላ single ሆና እሑድና ቅዳሜ ስራ ከሌላ ልትሄድ ትችላለች። አሁን ግን አትችልም። Even ማታ ለመውጣት ራሱ፣ ራት ለመውጣት ራሱ አትችልም። Because she has commitment። የት አድርጋቸው ትሄዳለች?
ግን እሺ አንተ አሁን okay እሺ፣ አሁን አንተ ሚስት ሁለት ልጅ ሶስት ልጅ አላችሁ።
ኢትዮጵያ ቢሆን
Sometimes የራስን ጊዜ ትፈልጋለህ። ተነስተህ vacation መሄድ ትፈልጋለህ።
አዎ፣ ወንድ ችግር የለበትም።
ተነስተህ እራት መብላት ትፈልጋለህ ምናምን።
ወንድ ችግር የለበትም።
So ሚስትህ ራሱ ስትወጣ አንተ እንደ ወንድ እራት እንብላ ስትላት ሚስትህን ልጆቻችንን እንዴት እንደምናደርግ ማሰብ አለብህ ነው።
አሁን እኮ እዚህ ጋር
አንተ you need to be a man። ልጅ ያለው ልጆቼ ስትል እንደ ልጆች ነው መቁጠር ያለብህ ነው።
ያን
ገብቶ
ተቀላቀልሽ ጣቢያ እንደ እንትና እንደ ማን ነው?
እሺ ልንገርህ፣ አንተ ልጆች ቢኖር አሁን የእሷ ልጆች ልጆች ቢሆኑ ኑሮና vacation እንሂድ ብትል ኑሮ vacation መሄድ ፈለግ ከሚስት ጋር።
ምን ምን? ድጋሚ።
ልጆች አሉ፣ ሚስት አለች። ከሚስት ጋር ግን ብቻህን vacation መሄድ ፈለግ፣ እንዴት ነው የምታደርገው?
እኮ ሚስት ያኔ ማግብተሻል። አሁን እኮ ይህችን እኮ ሴትዮ ላገባት ነው።
ስለዚህ በቃ ልክ ሚስት ልጆች ያላትን ሚስት ስትወድም unconditionally ልጆቹ በቃ የኔ የፍቅር ልጆች ናቸው። ስለዚህ ልክ ፕላን ስታደርግ እኔ ልጆቹን ሴት አድርጌ ልጆቼ ብለህ ነው ማሰብ ያለብህ።
ኧረ ተይ።
እውነት። ስለዚህ fail የሚያደርገው አንተ priority ን ሳይሆን አንተ ከዛ selfish ነት እንዴት ትወጣለህ?
ኧረ እንደዛ አይደለም፣ እንደዛ አይደለም። በቃ priority የለም። አሁን ለምሳሌ እኮ የኛው አዲስ dating ነው።
ኧረ በጣም therapy ውን
ይኸውልሽ የአራዳ ልክ ነው እንጂ ምንም ችግር የለውም። ይኸውልሽ ልክ ነው እኮ።
እሺ።
አሁን ይኸውልሽ እዚህ ጋር ያለ ነው አልተጋባንም። ስንጋባማ ግዴታዬ ነው።
ከመጋባት በፊት ዲሲፕሊኑ የሚመጣው።
ከመጋባታችን አይደለም። የሰው ልጅ ነው። እኔ የሰው ልጅ like ሁሉም ሰው አንድ አይነት፣ አንዳንድ ሰው አለ አሁን ተቀብሎ የሚኖር ምናምን የራሱ ልጅ አድርጎ፣ አንዳንድ ሰው ደግሞ ማየት የማይፈልግ አለ። እንዳይመጣብኝ ይሄ ልጅ
ስለዚህ ከቶም date ማድረግ የለብህም ባለትዳር ሴትን።
አይደለም መቻ አችለም። ምን አይነት መንፈስ ነው ጌታ ወጋውት መንፈስ?
ይሄ በጣም ሰገጤ ነው። ግን በእውነት ይሄን መንፈስ እኔ የምወጋውት ምንድን ነው የምትነካው?
እንትን ነው whole idea የሚለው ያን quality time አታገኝም።
እሺ ግን ቀጥል። እሺ ግን እሺ የለም።
ያን quality time አታገኝም። አሁን ለምሳሌ እዚህ ራት እየበላ ልጅሽ ወደቀ ቢባል ጥላቻው ብላ ሂሳቡን ሳከፍል ነው ሁሉ የምትሄደው።
እሺ ሌሳ ግን እንደዚህ ከሚል ግን አንተ ራስህን ከ selfish ነት አውጥተህ ማየት አለብህ ቢል ይገባኛል።
እንዴት?
አሁን ይሄኛውን ነገር ያወራው angle እሷ በምታደርገው angle ነው።
እኮ selfish ለሆነ እኔ እኮ አሁን enjoy ማድረግ አለብኝ።
አንተ ራስህ አንተ ራስህ selfish ነው ወይ?
ፎንቃ ይኸውልሽ አዲስ ፎንቃ ከሆነ enjoy ማድረግ አለብኝ። ገባሽ? Enjoy ላደርጋት ነው። አሁን ችኳን like okay, let's go, baby girl, to ምናምን ምናምን, you know what I'm saying? መጣው pick አደርግሻለሁ እንድላት ነው እንጂ የምፈልገው ገና ልጆቿን አስቤ ምናምን ምን አገባኝ እኔ?
BMW ይዤ እሺ ቀጥል።
እኔ ምን አገባኝ እ? አይደል ዳዴው?
ታዲያ ምንም ካላገባ በቃ ከቶም angle ኡን ማየት የለብህም። ልክ chick ጠርተህ ልጆች አሉ ሲባል peace out ምናምን ብለህ ትሄዳለህ።
በቃ ልክ ነው። ልክ ነው። አዎ። አይ depends depends። ግን ሰውዬው ያለው በጣም ትክክለኛ የተራቀቀ ትክክለኛ point ኦች ነው ያነሳው።
ኧረ እሺ፣ ቀጥል። ሶስተኛውን ንገረኝ ብቻ።
ሶስተኛው የመጨረሻ ልጆቿ ከጠመዱ በቃ ዋጋ የለም ማለት።
በጣም ሰገጤ psychiatrist ነው። በቃ ሀሳቡ ይቀየር ይቀየር። ስለሌላ ሰው
ለመሰለህ እኔ አሁን ስለማቅ ነው።
አንተ ምን ትላለህ? ራስህ?
ስማ ከዛ በኋላ ስማ የሆነ ልጅ አለ።
በእውነት የሰገጤውን ሀሳብ
አቤቱ ጌታ ሆይ እንትን ልጇ የሴትዮዋ ልጅ አይወደውም እሱን።
ገላገለኝ ከዚህ በኋላ።
ንቆታል ልጁ ማለት ጩጬው። ስማ ስማ you're not my dad እንደዚህ አትለኝም ይለዋል። Babe ምናምን እንደዚህ አድርግ ምናምን you're not my dad, don't touch me ምናምን ሰው ማለት እንግዲህ እንዴ
ይለዋል? ጋም አድርጎ።
ምን ያድርግ ምን በቃ like ያለው disrespect በቃ like እንትን።
ግን እሱን disrespect እንዴት አገኘው ነው ሰውየው። በጣም ብዙ ጊዜ ምንድን ነበር ስሙ ስንል እኔ ምን ጊዜ እምላለሁ by the way ሰዎች የደረሰባቸውን ችግር ለማውራት he disrespect me, she disrespect me ምናምን፣ ግን እኔ ምን አድርጌ ነው እንደዚህ የተደረግኩት ግን ብዙ ሰው አያስበውም።
እሷ ናት እሷ ናት No እሷ ናት። እሷ ማለት ልጇን እንትን ማለት guide ማድረግ ያለባት እሷ ናት።
አይደለም።
መጀመሪያ ደረጃ አባቱ ባይሆንም ግን like ሰው እንዲያከብር ሰው ስነስርዓት እንዲይዝ ማሳደግ ያለባት እናቱ ናት። አሁን in that sense ግን ልጁ ከጠመደው
ግን እሺ፣ በ kindness ግን ሰው አይቀየርም ትላለህ?
እንዴት?
Kind አሁን እሱ ልጅ ነው።
አሁን ብዙ ሰዎች ከ10 ዓመት ልጅ ጋር እንደ እኩል he hates me፣ አሁን ለምሳሌ እንዳልኩ he hates me፣ ነጀሰኝ ምናምን ሊል ይችላል። የ40 ዓመት ወንድ ሆኖ የ10 ዓመት ወንድ ነጀሰኝ ሲል ለምንድን እስቲ kind ሁኜ ልጅ ነው እኮ kindness ን አስተምሬው እንዲወደኝ ላድርግ ማለትም እኮ ቀላል መንገድ
ምንም እኮ አላለውም እኮ። እኔ አሁን የማውቀው እኮ ሲበጠብጥ ረፍ ማለት አለብሽ። ልጁ ቢሆን ትል ና ቁጭ በል ምናምን ትይዋለሽ።
እሺ፣ angle ኡን እንቀይረው። አንተ ልጆች ኑሮ single አባት ሆነህ bird single chick እንዴት ብታደርግ?
አይ፣ ወንድና በሴት ይለያያል።
ይሄ ሶስቱ ይሄ ሶስቱ ይሰራል ለምንድን ነው ለ chick የማይሰራው?
አይሰራም፣ አይሰራም።
ኧረ በጣም ሰገጤ ነው የልጅ እግዚአብሔር።
በወንድ አይሰራም። በወንድ አይሰራም። ያረዳ ይሰራል?
በቃ ይቅር፣ ጨዋታው ይቅር።
አይሰራም።
ቤቱ ፈረሰ።
ታውቃለህ፣ አሁን ለምሳሌ አግብተው chick ኦች ምን መሰለህ እንትን ልጅ የወለዱ chick ኦች የማግባት probability ያቸው በጣም ትንሽ ነው። ግን ልጅ የወለደ ወንድ ግን የማግባት probability ወዲያው ነው የሚያገባው። ወዲያው Society ው ነው።
ለምን ይመስላል? አይደለም።
ግን ደግሞ responsibility
Chick ኦች selfish ኦች ስላልሆነን ነው። በ kindness
እስማማለሁ። Selfish አይደላቸው፣ ልጆቻችሁን ትወዳላችሁ።
አንተን ስንወድ ልጆችህን የመውደድ ግዴታ እንዳለብንና despite እንጀራ እናት ብንባልም የመውደድ ፍላጎቱ አለን፣ እንታገላለን። ስንወጣ እያማንም ቢሆን ከልጅቷ ጋር እንታገላለን፣ ጩጮቹ ጋር እንታገላለን ነው።
አይ፣ እንደዛ እሱን እንተውና እንትን ነው ምንድን ነው እኔ የማስበው የ society ጫና ነው።
ነው። Wrong ነገር ነው ግን ያልከው by the way።
እንዴ?
Chick ልጆች ካላት በኋላ የምታገባው የለም ምናምን ያልከው በጣም
የለም ሳይሆን rare ነው። አሁን ለምሳሌ አንድ ወንድ ሴት ልጅ ያላትን ሴት ምን wrong አይደለም፣ ትክክለኛ አባባል ነው። ወንድ ልጅ አይቼዋል በ2 ወሩ ሊያገባ ይችላል ከተፋታ በኋላ።
በጣም አቀልለው።
አግብቶ አያውቅም? እኔ ስለማቅ ነው።
ሴትም ወንድም እንደዛ ያደርጋል።
ሴት ግን rare ነው። ሴት rare ነው ለመሰለሽ ገና ለገና ሴት ልጅ አላት ሲባል rare ነው። እንትን የሆነ society ው ራሱ እንትን ያደርጋታል። አንደኛ እሱ ነው። ሁለተኛ ነገር ደግሞ እሷ ብዙ ብዙ burden ኡን የምትወስደው እሷ ናት። ገባሽ? ልጆቹን መመልከ አሁን ለምሳሌ ወንድ ልጅ የሚያገባው ለምንድን ነው? አንደኛው ብትኝ ቶሎ የሚያገባው because ልጆቹ ከእሱ ጋር አይኖሩ ብዙ ጊዜ። ወንድ ልጅ ሴት ልጅ ያላትን ለማግባት tough ነው። አያገቡም አሉ፣ የሚያገቡ ሰዎች አውቃለሁ። እኔ በቅርብ የማውቃቸውም ሰዎች አሉ፣ family ውስጥም አሉ። ግን ወንድ ልጅ ግን more ቀላል ነው ለወንድ ልጅ። ያን ለማለት ፈልጌ ነው።
ለነገሩ ዓለም ለወንድ ልጅ ቀላል ናት። በቃ ይመቻት።
አይደለችም።
ዓለም ለወንድ ልጅማ በእውነት
ይሻላል ብዬ አስባለሁ። አዎ። ብዙ እንትን አለ።
አዎ፣ ግን ወንዶች እንደዚህ በልበ ሙሉነት የምትናገሯት ነገር ግን አያስኬድም።
በልቡነት ምን ተናገረ?
እኔ ከነ ልጆቿ ስተዋት አታገባም በጣም ያስከፍላል።
አላ አንቺ ተጠምሬ ነው እንደ የተነሳችው አዳዴው።
ሴት ልጅ ታገባለች፣ ኧረ ተፋሽኝ ነሽ። ቀጥል።
እኔ እኮ reality ውን ነው የነገርኩሽ። አሁን ከብዙ አሁን friend ኦች አሉ፣ በጣም ብዙ single mom single dad አሉ። Single dad ኦቹ በሙሉ
ግን እኔ አሁን even the logic ወንድ በሳምንት አንድ ቀን ልጁ እኔ ሴት ግን responsibility ሴት ላይ ይጫን የሚለው ራሱ logic አይመቸኝም።
አይ ልክ አይደለም።
ልክ አይደለም።
ልክ አይደለም። እኔ አሁን ለምሳሌ
ወንድየውም 3 ቀን መያዝ አለበት፣ ሚስትየዋም 3 ቀን መያዝ አለበት።
አይደለም።
ከዛም በኋላ ደግሞ
እኔ መጀመሪያ መፋታት የሚባለው logic አይስማማኝም። ልጅ ከወለዱ ልጅ ከወለዱ ማለት ነው።
እሱም አይስማማኝም። አዎ፣ በተቻላቸው መጠን ቢሰሩበት ጥሩ ነው።
ከወለዱ። ልጅ ከወለዱ አሁን መቼ ዕለት እያየሁት የሆነ ሰይፉ ላይ አየሽው ገነት የምትባለው እንትን That's wrong። እነሱ ራሱ የሚያደርጉ ለምን እንደዚህ አይነት ነገር ይቀርባል? ሲጀመር ለምን እነሱ ይቀርባሉ? አንደኛ አይተዋል።
ግን ምንድን ነበር ስሙ ነው?
ያናዳላ።
አዎ፣
ሰውየው በጣም ተጎድቷል።
ምን ተጎድቷል? እፈልጋለሁ እኮ አለ እኮ መለየቴን እኮ።
ግን አንቺ ልጅ ግን ጆሮሽ ትንሽ ችግር አለበት ማለት ነው።
No፣ መለየቱ መጨረሻ ላይ አምኖበታል አይደለ?
ይፈልጋል ግን ተጎድቷል ነው ያልኩት። ውስጡ ተጎድቷል። Like he's not happy። እሷ she's happy። By the way ሴቶች እንደዛ ነው የሚሉት። ሴቶች የመጀመሪያ 3 ቀን ነው የሚጎዱት አሉ። ያለቅሳሉ ምናምን፣ ከዚያ ይወጣላቸው አድርገው ጠርገው እናትየው ጋር ወዲያው ነው የሚጀምሩት። ከዛ next week ታውቃለህ healthy ምናምን salad አስቀምጣ ዮጋ እየሰራች ምናምን Friend ኤ ያኔ መሸው ሲጀምር session ይጀምራል፣ ቅምቀማ ይጀምራል።
እየበላች ምናምን ቲክቶክ ትቀርጻለች።
የለም አይተዋል። እሱ አሁን ተዳክሟል። እኔ ጀጅ ማድረግ አልፈልግም፣ ግን ሳየው እሷ ፏ ብላለች። እሱም እኮ አለ በርታለች አለ እሷ በርታለች። እሱ ግን ትንሽ ተጨማዷል። አሳዘነኝ።
ግን ምንድን ነበር እሱ ማድረግ ይችላል። እኔ ምን ጊዜ የምለው ትልቅ ሰው ነው፣ ከፈለጋት አፈር ልሶ ማግኘት ነው።
ግን አይመስለኝም።
ተመልሶ።
ሴቶችን ይኸውልሽ፣ ሴቶች ያለው ነገር ያለው point በጣም ጥሩ point ነው።
ሴት ከቆረጠች ለነገሩ ምን?
ምንድን ነው የሚባለው አባባል አለ። ሴት ልጅ ከወደደች አለ ይባላል፣ እናቷን አትፈራ፣ ጎረቤት አትፈራ፣ ቤተሰብ አትፈራ ይባላል። ከጠላችስ?
አፈር ድሜ ነው የምታበላው።
ከጠላች እግዚአብሔርን ሁሉ አትፈራም አሉ።
I agree።
አዎ፣ በቃ she's like የፈለገ ጌታ መጥቶ ወርዶ ቢላት አትሰማም። ያንን ያየሁት እሷ ላይ አሁን እኮ አልጠላችሁም ሴትዮዋ፣ ግን በቃ she can go back
በቃ ከዚህ በኋላ የያኛው የፍቅር ስሜቱ አይመጣም።
She can go with him, I can tell that.
ግን እኔ ግን ያየሁት ግን አሁን የእሱንም የፓስተር ወዳጄነህንም ምንጊዜም የምወደው ምንጊዜም poisonous መሆን የለበትም separation ኖች።
የለበትም።
አንዳንድ ነገሮች አልኩ፣ አሁን እሱ በጣም ብዙ ነገር አድርጓት ሊሆን ይችላል፣ that we don't know፣ ግን በቃኝ ብላ ስትቆም ደግሞ she has a right።
አለ ይመስለኛል።
ግን at the end of the point የልጆቹ አባት ነው። ብዙ quality ጊዜ ነበረ ብላ ክፉ መሆን የለባትም።
ክፉ መሆን የለባትም።
እሱ ተበላ፣ እሱ እድሜ ልኩን ተበላው ብሎ በቃ ቁጭ ይበል። ግን በቃ
ግን by the way እኔ እያሰብኩት ነበር ቁጭ ብዬ፣ I swear to God።
ምን አልክ?
አሰብኩኝ ይሄ ነገር ሃሌሉያ ምንድን ነው የሚለው አማራ እንትን የሆነ አባባል አለ ምናምን፣ ለእኔ ብለህ አድምጥ ነው የሚባለው። ምንድን ነው ለእኔ ብለህ አድምጥ የሚባለው? ምን ነበር?
እኔ እንጃ።
ታውቂያለሽ?
ተረትና ምሳሌ ላይ እስከዚህ ነኝ።
የሆነ ነገር እንትን የሆነ ነገር ሲነገርህ ለእኔ ብለህ አድምጥ ይባላል።
አማርኛ class
ስታማ ለእኔ ብለህ ስማ። Give it up to አንዱ
እኔ ግን ምንድን ነበር ስሙ ላለው by the way ልክ ቅድም እንዳልከው ነው። ልክ አሁን ሴትና ወንድ ሲለያይ እሷ ልጆች አሏት፣ ከዚህ በኋላ ማንም አይፈልጋትም ምናምን። ለወንዱ ግን it's easy፣ እሱ በ70 ዓመቱም እኮ 18 ዓመት ሴት ያገባል፣ ዋናው ቻፓ ይኑረው ምናምን ምናምን። This kind of dialogues ወንዶች በጣም እንዲጠግቡ ያደርጋቸዋል። እንዲጠግቡና ይሄ አሁን middle age crisis ኣቸውን ማለፍ እስኪ ከብዳቸው አንቦጣራቀ የሆነ ነገር ያታግላቸዋል። ግን በስተርጅና ዘመን እንደ ወንድ ልጅ የሚፈተን የለም ብቻውን ሲሆን።
እውነት ነው። እውነት እውነት ነው።
ማለት አፈር ነው የሚልሰው። ሚስት ደግሞ እውነት ለመናገር በስተርጅና ዘመኗ ያምርባታል ብቻዋን እንዲያውም ስትሆን።
እውነት ነው።
ምንም አትጎዳም ሚስት።
እስማማለሁ።
ሴት የልጅ ልጆቿን ታሳድጋለች፣ Ego የላት ምናምን፣ የቡና team አላት።
ሴት ልጅ እንደ wine ናት።
She can survive.
Exactly። ወንድ ልጅ ግን አፈር ይበላል።
አትቆርጥም፣ ትለፋል። ከቆረጠች ግን ወንድ ልጅ ግን አፈር ይበላል።
እስማማለሁ፣ በሱ እስማማለሁ።
Thank you.
እንትን ግን ምንድን ነው ስሙ ለእኔ ብለህ ስማ የሚባለው ነገር፣ አሁን ለምሳሌ እኔም በሱ ጫማ ውስጥ ሆኜ አየሁት። እኔ በጣም አስቸጋሪ ስለሆንኩ ለሚስቴ ማለት ነው። አስቸጋሪ አይደለሁም፣ ግን በጣም ጨቅጫቃ ነኝ መሰለኝ።
ደግሞ ጨቅጫቃ ይጨቃጨቃል እንዴ? እሺ ምን አደረግ? እሱን ስታይ እንዴ ለኤዱ ሂጄ ዝም ብዬ ድፍት ልበል ዛሬ ምናምን አላልክም?
አላልኩም። አይ አላልኩም፣ ድፍት ልበል አላልኩም። ግን አሁን ለምሳሌ እንደዚህ አይነት
እሺ ምን አልክ? You notice ጨቅጫቃ መሆኗ አወቅ። እንዴት እየሰራህበት ነው?
እኔ ጨቅጫቃ አሁን ለምሳሌ analyze እንዳደረግ ቁጭ ብዬ analyze አደረኩኝ። አሁን ለምሳሌ እሱ ምን አድርጓት ሊሆን ይችላል ብዬ አሰብኩኝ። እንደዚህ escalate የሚያደርጋት ነገር ምን ሊሆን ይችላል ብዬ አሰብኩኝ። ከዛ በኋላ ደግሞ ችግሮች consequence ኦች ከተፈጠሩ እንዴት ነው handle የማደርገው ብዬ አሰብኩኝ። እና already psychologically እየተዘጋጀው ነው ልሻለሁ። ሃሌሉያ ጌታ
ግን አንድ ልንገር፣ የሆነ ጊዜ ላይ ነገር ያለው ብቻ ከትላልቅ ሰዎች ጋር notice ካደረክባት ባልና ሚስት ነው፣ ግን ትላልቅ ሼባዎች ከሆኑ ሚስትየው aggressive ነች፣ ትቆጣዋለች ምናምን፣ አንተ ስነ ስርዓት ያዝ ምናምን ትለዋለች፣ በሰው ፊትም ዘርጠጥ ታደርገዋለች ምናምን። ወንድየው ላሽ ነው የሚለው፣ ማለት ግማሽ ላይ ደንቆሮ ነው እየሰማት ነው ላሽ ብሎ ነው ምናምን በሚያስብል level በደንብ ነው ዝም የሚለው። ከዛም ብቻ ቁጭ ብለን አወራን። Like ለምንድን ነው ሴቶች በስተርጅና እድሜያቸው በጣም ኃይለኛ የሚሆኑት፣ ወንዶች ደግሞ በጣም በቃ ዝም ነው የሚሉት፣ ማለት መደንቆርን እስኪመርጡ ዝም ይላሉ። So one of the thing ይሄ ነው። በወጣትነት ዘመን ወንድ ልጅ እንዲህ ግራ እንደገባው እንዴ እኔ እጮኻለሁ፣ እኔ እቆጣለሁ ምናምን እንዳለ እንደፈነዳ፣ እሷ ደግሞ እንደቻለችው ታልፍና ልክ እየተንጓተቱ 50 ምናምን ሲገቡ ግን እሷ መሄጃ የላትም፣ እሱ መሄጃ የለም። እሷ she start manifesting እሱ ላይ ይህ ጨምላቃ ባለፈው በ40 ዓመት እንዲህ ነጅሶኝ ምናምን የሚለውን እንዴት ነው የምታወጣው እሷ ናት። ተሻግረው ከደረሱ።
ገባኝ። ገባኝ። ግን
ካልደረሱ ደግሞ ቁጭት ለቁጭ ብሎ እሷ እኮ አበበች እኔን እኮ እዩኝ ምናምን ደግሞ የሚል እሱ show ላይ ይቀርባል።
አይ አይ በጣም እና አሳሳቢ ጉዳይ ነው። እኔ ሳየው አሁን ያንተን በጣም show like was very tough like communicate ለማድረግ።
ግን እኔ ግን በጣም lesson ነው ያልኩት። ግን by the way ለብዙ ትዳርን አቅሎ ለሚያዩ ሰዎች ወይንም ብትሄድ ምን ታመጣለች ምናምን ለሚሉ ሰዎች በጣም አሪፍ ነው።
Lesson ነው። ግን የኔ motto ልንገርሽ፣ የኔ motto ግን ልንገርሽ፣ የፈለገ ነገር ቢሆን ልጅ ከወለድኩኝ፣ እኔ እንግዲህ እግዚአብሔር ከባረከና ልጅ ከወለድኩኝ ከሚስቴ ጋር አልጣላም። በቃ like Because we are family።
ለምን?
ከዛ በኋላ አሁንም family ነን። ግን ከዛ በኋላ እንትን ሆንን፣ ዘመድ ሆንን ብዬ ነው የማስበው።
ልጅ hold አያደርግህም። አዎ፣ ልጅ ከወለድክ ዘመድ ትሆናለህ።
አዎ፣ ዘመድ ነሽ፣ በቃ like blood ነሽ። This is one family, blood ነሽ። በቃ ወንድሜን እንደማየው ሚስቴም ወንድሜ ናት፣ እናቴ ናት፣ እህቴ ናት፣ ምናምን ናት። እሱ በተቻለ መጠን work out አደርጋለሁ።
ግን by the way ልጅ ሲመጣ ልጅ ሲመጣ ብዙ ያጨቃጭቃል።
ብዙ ነገር አሁን ልጅ የሚያስፈራኝ ነገር እሱ ነው።
By the way
ብዙ የሚያስፈራኝ ነገር እሱ ነው። አንደኛ እኔ አሁን ልጅ አለመውለድ ብላ አለመውለድ የምፈራው ነገር ለምንድን ነው ብለሽ ብትጠይቂ፣ አንደኛ እንደዚህ አይነት commitment ኡ strong መሆን አለበት ብዬ አስባለሁ።
ሁለተኛ ነገር ደግሞ financially strong መሆን አለብን ብዬ አስባለሁ።
Financially strong ማለት እኔ by the way financially strong ሰው ሲል በጣም ነው የሚያስቀኝ።
አይ እኔ በቃ እንደዛ ነው የማስበው እናቱ።
Financially strong ማለት ነው። አንተ ግን በጌታ ምናለው ምናምን ትላለህ እንዴ?
አይ በጌታ ግን ጌታ ቻፓ መልቀቅ አለበት ልጅ ሰው።
ጌታ ሊሰጡ ቻፓውን ቢያነሳው በምን ትተማመናለህ?
አይ አያነሳም እሱ እንደዛ
በቃ ማመን ያለብህ እሱ ሲሰጠኝ በረከቱን አብሮ ይስጠኝ ብለህ ነው።
አብሮ ይስጠኝ። ከዛ በፊትም ደግሞ
ቻፓውን አንስቶ ልጁን ሊያስቀምጥልህ ይችላል። የሰጠህ ቻፓውን እሱ ነው። ከቻፓውን ልጅ ይበልጥሃል ካለ በቃ ትሞቀዋለህ።
አይ፣ አይ፣ ጌታ ሆይ ቻፓ መጀመሪያ ልቀቅ።
ሶስት አራት ልጅህን ይዘህ። አይ ግን አለ by the way ቻፓ ደግሞ it's not enough። አሁን ቤት ሲኖረኝ ነው የምወልደው የሚል ሰው by the way ቤት ከኖሮ በኋላ መኪና ይላል። ውይ መኪና አሮጌ ነው፣ በአሮጌ መኪናማ ልጅ ይዤ አልሄድም ይላል። እሱን ሲጨርስ ውጭ ሀገር ለመውለድ ይላል።
ዴቭ አሁን በጣም የሚያስቀኝ ነገር ዴቭ እንደዚህ አይነት ነገር የሚያስቀኝ ዴቭ አሁን ቤት ሊገዛ ካሰበ 7 ዓመት ሊሆነው ነው።
አራት ልጅ ግን ወልዷል በል ቤቱ የለም በል።
ከዛ ስሚ፣ ለእነ ዴቭ ቤት ማገዛ ውስጥ አሪፍ ትምህርት ቤት ያለበት ቦታ ልፈልግ እያለ አሁን ልጆቹ graduate ያደርጋሉ። I swear to God. ያው አሁን በፍለጋ ላይ ነው። Interest ኡም እየጨመረ ቤቱም እየጨመረ ሄደ። ጌታ እንግዲህ ይርዳው አይደል? አሜን ሃሌሉያ።
እንዳትሰማው እሺ።
እነዚህ ነገሮች አሁን ወደ መጨረሻችን እየተጠጋን ስለሆነ ትላንትና ስለ mental health እያየው ነበር እና አንዱ ያየሁት ነገር ከ1 እስከ 5 ሰዎች ከ1 እስከ 5 ጊዜ በአመት ውስጥ የሆነ ሳት ለማድረግ እንሞክራለን ይላል። አንቺ እንዴት ነው? Do you think we're normal?
ኧረ አይደለንም። በጣም ነው የሚያስጨልልን።
አይ እግዚአብሔር Mental health ማለት እኮ እብድ ብቻ አይደለም፣ ወይም ያበደ ሰው አይደለም።
በእውነት እውነቴን ነው። Depression፣ አዎ፣ stress, so many things።
Stress.
አዎ፣ ኧረ በጣም።
አንቺ አሁን ምን አለብኝ ብለሽ ታስቢያለሽ?
ኧረ እኔ የሚያስጨልለኝ እኔ by the way አንዳንድ ጊዜ ልጨልለው እንዴ ብዬ የተመለስኩባቸው moment ኦች በጣም ብዙ አሉ። እንዴ ያማል እንዴ?
እንዴት? እኔ አሁን bipolar ነኝ።
Bipolar መሆንን በምን አወቅ?
አውቀዋለሁ። ጸባዬ።
ማለት እንዴት ነው?
Moody ነው። Bipolar ማለት አዎ፣ ኃይለኛ በእውነት።
Mood swing ከባድ ነው።
አሁን ከቻፓ ጋር ኃይለኛ mood swing አለኝ።
አይገርምም? እኔም ነበረኝ ከቻፓ ጋር ከባድ mood swing ነበረኝ። ቻፓ ሲጠርብኝ በጣም ነው ብድግ የምለው። ነገር ይሁን ላይ ዞር ነበረ።
እኔ ታውቃለህ ባንክ account ኤ drop ሲያደርግ
እኔም drop አደርጋለሁ አብሬ በል።
Mood ኤ drop ያደርጋል።
ግን አይገርምም? አሁን ግን ተውኩኝ። ምንድን ነበር ስሙ ነው የሆነ የሆነ ሰዓት ላይ በ life የምታገኛቸው ሰዎች አሉ። Like አሁን ለምሳሌ እርቅ ማድረግ እንዳልክ ቲጂ ምናምን በጣም ጥሩ ጓደኞቼ ነበሩ። So የሆነ ሰዓት ላይ እልም ልል ስል የሚይዘው ነገር አላጣም። ይዤ ኧረ ጎትቱና አንሱኝ ምናምን እላለሁ። እኔ አውቀዋለሁ ሁላ ስወርድ።
አዎ፣ therapist ሰው ማየት አለበት ብዬ አስባለሁ። እኔ
ሁሉም ሰው እኔ therapist ይሄ ብዙ ጊዜ therapist ሲባል የሆነ የውድቀት ምልክት ስለሚመስል ነው።
አዎ፣ ለኢትዮጵያ እንደዛ ነው።
Individual therapy ግን ለሁላችንም ያስፈልገናል። ይሄ ትክክለኝ እያለ arrogant የሚያደርግህን ስሜት ያወጣዋል። ይሄ ብር ባየው ቁጥር ለምንድን ነው እንደዚህ እንዘጭ ብድግ የምለው? እኔ አሁን እንደዛ ስለነበርኩ ነው። አሁን ግን አይደለሁም ብታይ በጣም።
ምን አገኘሽ? እስኪ እንደኔ ንገሪኝ። እኔ ያስፈልገኝ።
አንዳንድ እንደዛ mood swing የሚያደርገኝ ነገሮች የሆኑ ነገሮች outcome ኦች ናቸው።
ለምሳሌ?
በቃ ቻፓ ሳጣ ምናምን በቃ
ግን እኮ ምን አንተን አለሽ ነው አስተካከለሽ?
አንዳንድ therapist ማየት ጀመርኩኝ።
ሄደሽ?
አዎ፣ እኔ therapy ጀለሶችም አሉኝ።
በነፃ?
ያው ነፃ ወዳለሁ። በነፃ ምናምን አረ ከጉድ አውጡኝ ምናምን ጓደኛችሁ ልሞት ነው ምናምን እላለሁ።
እና ምን አማከሩሽ?
No, by the way therapist እኮ የራስህን ሀሳብ እንድታወራ ነው የሚያደርግ። በጣም ብዙ ችግሮቻችን የመጡት ከሆነ ጊዜ በኋላ ነው። አሁን ለአንተ በእርግጠኝነት አሁን high school እያለ ብር ኖረህ አልኖረ you don't mind። Or else campus እያለ ወይንም ስራ ስትጀምር የሆኑ moment ኦች አሉ ገንዘብ ላይ drop ሲያደርግ። አሁን ለምሳሌ chick ከበራችብህ በገንዘብ ማጣት በቃ ገንዘብ ማጣት ትፈራለህ። በቃ ገንዘብ ካጣ የሆኑ የሚወዱ ሰዎች እንደማይኖሩ ታስባለህ። እና you just በቃ ከገንዘብ ጋር ያለን ፍቅር ታመጣዋለህ። እኔ ደግሞ ያው ችስታነትን በደንብ አይቼዋለሁ። ብድግ ከፍ ዝል ምናምን አይቼዋለሁ። በቃ እንደዚህ ኑሮ እንዲህ እንዲህ እንዲህ።
እሺ፣ ከዛ?
ከዛም እንዴ ቻፓ ሳይኖርም መኖር ለካለ።
ሰው ምን አደረጉሽ? ቆይ እስኪ ይሄን process ኣችሁ ይሄ ነው በቃ ጥሩ። አሁን መደምደሚያችን ጥሩ process ይሄ ነው።
እ?
ምን
No, አንድ የጀመርህን moment ነው identify እንድታደርግ የሚረዱ። Normally ራስህ ነህ by the way የምታውቀው እኮ። አሁን ለምሳሌ እኔ የትኛው ጊዜ ላይ ነው ቻፓ በጣም mood swing የሆነው ስትል ስትወለድ ጀምሮ ቻፓ እንደዛ አድርጎ አያውቅም። ወይ ቤተሰቦች ብር አጥተው በጣም ከባድ የሆነ financial crisis እና ከባድ የሆነ የ family chaos ካየ ለገንዘብ ያለ አመለካከት መቀየር ይጀምራል። So therapy የሚያደርግህ ነገር when is that day ነው። ገባህ አይደለ? ከዛም በኋላ እሱን ቀን ስታውቀው ከዛ ቀን በፊት ግን ኖረሃል። አሁን ለምሳሌ የሆነች chick ቻፓ የለህም ብላ በጣም የምትወዳት chick ላሽ ብላ ከነበረ okay እቺ chick ከዛም በኋላ chick ኦች በሙላ ላሽ የሚሆኑ ገንዘብ ስለሌለ ይመስላል። ስለዚህ ከገንዘብ ጋር attachment ን በጣም ትጨምረዋለህ።
ከእሷ chick በፊት ግን ገንዘብ ሳይኖር የጠበሰች chick አለች። እንዲሁ ዝም ብለህ funny ነህ ምናምን ብላ። So you start፣ ከዛ በኋላ ራስ ላይ ነው የምትሰራው። By the way ገንዘብ አጣው then እንደውም አንድ ልጅ ያለችው በጣም የሚገርመኝ ብዙ ቢሊዮነሮች ሚሊዮነር ሲሆኑ ራሳቸውን ያጠፋሉ። Still ሀብታም ናቸው እኮ በጣም። እኛ ሚሊዮነር ለመሆን እንሰራለን ስንል እነሱ በሚሊዮን ራሳቸው ያጠፋሉ።
ሆነዋል።
ግን ብዙ ጊዜ ገንዘብ ከሌላቸው acknowledge መደረግ የማይችሉ ይመስላቸዋል። ወይ ገንዘብ ከሌላቸው ሚስታቸው ራሱ የማትወዳቸው፣ በልጆቻቸው acceptance የማያጡ። ስለዚህ ያንን turning point ያደረጉበትን point ማወቅ ነው። እሱን ስታውቀው ከዛ በፊት ኑሮሃል። ከዚህ በኋላም ደግሞ ብዙ ሰዎች ያለ ገንዘብ እየወደ አሁን እኔ ችስታ ሆኜ ነው የማውቀው። አንተም ችስታ ሆነ። ኧረ ችስታ ነበር።
ችስታ ሆኜ አላውቅም።
ኧረ ዝም በል፣ ቦክስ እናደርጋለን የምንተዋወቀው።
እኮ ታወቃለህ ማለት እኮ እኔ ዝቅ ስለምል ነው ከሰዎች ጋር እንጂ ዝቅ ስለምኖር ነው ጌታ።
እሺ፣ ያው ኦቾሎኒ ምናምን እየበላን። ያድርግልን።
እና ጥሩ ነው። ስለዚህ
ግን እሱ ነው ግን concept ኡ። So therapy ሳይ እኔ normal ልክ የሆነ ሰዓት ላይ ስራ በጣም ሲጠርብኝ በጣም depressed ሆነ ነበር ኢትዮጵያ እያለሁ። በቃ እንደ መጨለል፣ ግን ብዙ ጊዜ የገንዘቡ ችግር ይመስለኛል። ግን ስራ ማጣቱም ደግሞ ከዛም በኋላ ግን I start ራሴ ላይ መስራት። ለምሳሌ ስራ ሳይኖር ሲቀር okay ስራ የለም፣ ስለዚህ በዚህ ሰዓት training ምናምን ልውሰድ፣ I make myself busy፣ ጓደኞች ጋር እንጨሳለን፣ እንዝናናለን ምናምን። ስለዚህ ያንን stressful እንዳልሆን አወጣዋለሁ ራሴን ጎትቼ። ዝም ካልኩት ግን ቁልቁለቱን ነው የምወርደው።
ያድጋል። አዎ፣ እስማማለሁ። ያደርጋል። እኔም ብዙ ጊዜ spiritual ነገርም ለ therapy ጥሩ ነው።
Spiritual በጣም።
Spiritual በጣም ጥሩ ነገር ነው።
Actually እሱ ነው ዋናው እንደውም መጀመሪያ።
እኔም እንደዛ ነው የማስበው።
በኢየሱስ ስም ብለህ ትነሳለህ ጠዋት፣ ወጋሁት ይሄንን የድህነት መንፈስ ምናምን ብለህ።
እና እና እንትን ደግሞ እኔ አሁን ለምሳሌ እኔ አሁን challenge ምንድን ነው እንዳልኩሽ አሁን financially challenge በህይወቴ challenge ገጥሞኝ አያውቅም። የገንዘብ ችግር ማለት
እሺ፣ ግን when is the day ገንዘብ ካጣሁ ብለህ የፈራህበት ቀን?
አጥቻ አይደለም ገንዘብ አጥቻ አላውቅም በህይወቴ። እኔ like ገንዘብ እንደዚህ ጥጥ ጥጥ አድርጌ የምበላው አጥቼ ወይም የሆነ shop አጥቼ አላውቅም። ግን ሲያንሰኝ የሆነ ምን መሰለሽ አሁን እኔ need አለኝ፣ እንትን አለኝ፣ በጣም life ኤ እንትን ነው፣ need ብዙ ነገሮች need አለው።
የሆነ ነገር
በጣም ብዙ ወጪ አወጣለሁ፣ አጠፋለሁ ምናምን ምናምን ምናምን። እና ሁል ጊዜ ያን ነገር ስለማስበው ቅድም ያልሽው ነገር አሁን make sense የምለው ነገር እሱ ነው። ልክ እንትን ስል ገንዘብ ኪሴ ውስጥ ወይም ባንክ account ዝቅ ሲል mind communicate ያደርጋል፣ like የሆነ ነገር የማደርገውን ይሄን ነገር የማላደርገውን ምናምን አላረግ እችላለሁ ወይ ምናምን። So የኔ ከ luxury ጋር የተያያዘ ነገር ነው። So እሱ ነገር ያስፈራኛል። እና መቼ ዕለት እንደውም consistently ሳስበው ነበር። So አሁን ቢዝነስ ስለከፈትኩኝ ምንድነው ሀሳቤ የነበረው እንትን ባረግ ምንድነው የሆነ አሁን ለምሳሌ ቢዝነስ ቢቀዘቅዝ ምናምን የሆነ እንደፈለግኩት የሆነ ነገር ማድረግ ባልችል ምናምን ምናምን ብዬ ሳስበው እና ሁል ጊዜ እኔ by the way እንዳልሽው ራሴ communicate የማደርግባቸው ዲጄ ፋቱ እና ሱራፌል የሚባሉ ማንነት አለኝ ብዬ አስባለሁ። ውስጤ ሁለቱ ያወራሉ እና በዛ meeting ሁለት ላይ ምንድን ነው መፍትሄው እየተባሉ ተወያዩ ማለት ነው ሁለቱ።
እሺ፣ መፍትሄው ምንድን ነው አልክ?
ሲወያዩ ጌታ ነው መፍትሄው አልኩኝ። ስለዚህ የሆነ ቃል እንደውም ትዝ አለኝ፣ እንትን ባይኖር የሚል አለ፣ እንትን ባይኖር፣ እንዲህ ባይኖር፣ ተራሮች ወደ ምድር ቢወስዱ ምናምን የሚል እግዚአብሔር ቃል አለ። So እነዚህ ነገሮች ጋር የሚፈጸሙ እኔ በአንተ ደስ ይለኛል ምናምን በመድኃኒቴ አምላክ ምናምን እንደዚህ የሚለው ቃል ትዝ አለኝና ውስጤን አጽናናው። Spiritual ነገር የሚያልኩሽ እሱ ነው። ግን ማሰብና conscious መሆን ደግሞ በጣም ጥሩ ነው። ለምን መሰለሽ? Anything can happen። አሁን ልክ የሆነ ነገር እንዳገኘሽው አሁን በደስታ በምናምን በቃ everything successful እንደሆነች ደግሞ other side ዝና፣ አሁን ለምሳሌ በጣም famous የሆንኩበት ጊዜ አለ፣ famous ያልሆንኩበት ጊዜ አለ። እሱ እንዴት ነው handle የማደርገው? አሁን ብዙ ሰዎችን የሚጎዳቸው ያ የዝና ጉዳይ ነው። ዝና ጉዳይ በጣም depress ያደርጋቸዋል። ሲጋራ ውስጥ፣ ጫት ውስጥ፣ ምን ውስጥ፣ drug ውስጥ የሚገቡበት ምክንያት ዋና ነገሩ because ያን የነበራቸውን fame እና ያን የነበራቸውን እንትን ምን ሆኑ እየቀነሰ ሲሄድ፣ እያጡ ሲሄዱ እና ማንም ሰው ሳይፈልጋቸው normal ሲሆኑ depress መሆን ይጀምራሉ። ቢዝነስም እንደዛው ነው። By the way ቢዝነስ
እኮ depress የሚሆኑት እኮ ለዛ ነው።
እኮ
Fame ሲሆኑ they feel like ሁሉም ሰው የሚፈልጋቸው ይመስላቸዋል። ልክ fame ኡ ሲወርድ nobody needs ይላሉ።
ደግሞ nobody needs
ግን at the end of the program ግን famous ስትሆን nobody needs you። Famous ሰዎቹም እኮ like famous ነህ ያውቁሃል ምናምን። የሚፈልጉ ሰዎች ግን በ life ትንሽ ሰዎች ናቸው። Your family, your friends ምናምን ናቸው። Famous ባትሆንም እነሱ ሰዎች እኮ አሉ።
አሉ።
መንገድ ላይ የሚያፈጥብህ ነው የሚቀርብህ።
እነዛ ዋና ዋናዎቹ ሰዎችም አሉ። በቃ ላይ ቅድም እንዳልኩሽ የሆነ ወገንሽም አለ አጠገብሽ ያለ። ግን ትልቁ game ምንድን ነው? ጨዋታው ምንድን ነው? ሁል ጊዜ communicate፣ አሁን ቅድም ያልሽው ነገር አንቺ መልሰ ከ source ኡ ጋር connect ማድረግ ነው። ያን ነገር የፈጠረው source ኡ ጋር፣ ስለዚህ ማብሪያ ማጥፊያው ማለት ነው።
ማብራት ማጥፊያውን ካገኘሽው ታጠፊያለሽ፣ ታበሪያለሽ።
ማን ነው ተሳስቶ ያበራብኝ ብለህ አጥፍቶ ትመለሳለህ። እሺ።
እንደሱ ነው እንጂ የምታረጊው እንትን አታረጊም። አሁን ለምሳሌ የሚፈጠሩ ነገሮች ናቸው በሂደት ላይ። ገብቶሻል። አሁን እርጅና፣ ስለ እርጅና ትዝ ይልሽ? አሁን ስለ እርጅና አሁን እኔ የሆኑ ነገሮች አሁን ለምሳሌ በፊት music በቃ ክለብ ሄጄ ቀውጨው ምናምን ነበር።
ለማ
እቀውጠው ነበር ክለብ ሄጄ ምናምን ቅምቅሜ ምናምን ምናምን። አሁን ደግሞ መሄድ ሁሉ አልፈልግም።
እርጅና።
አዎ። ግን ምንድነው አሁን እሱን accept አድርጌዋለሁ። Accept አድርጎ የመቀበል እንትን ለማለት ነው። አንዳንድ ነገሮችን ከ time ጋር፣ ከጊዜ ጋር፣ ካሉት ነገሮች ጋር accept አድርገሽ መቀበል፣ ያሉሽን ችግሮችንም accept አድርገሽ መቀበል።
Accept
ስለዚህ እንደዚህ ነገሮች ላይ ነው። ስለዚህ አሁን ይሄ ነገር ቢመጣ እንደዚህ ያደርጋለሁ ብሎ ቀድሞ አሁን ቅድም ያልኩሽ ነገር ያን interview ሳይ፣ የሰይፉን interview ሳይ የሰዎቹን፣ so እኔም ትዳር ላይ ስላለሁኝ እኔም እንደዚህ አይነት ነገሮች happen ሊያደርጉ ስለሚችሉ ስለዚህ አእምሮዬ ምንድን ነው የሚያስበው፣ ምንድን ነው ዝግጅቱ ምናምን እያልኩኝ አሰብኩኝ። እንደዚህ አይነት
ዝግጅቱ ለምኑ?
Anything ቢፈጠር።
እንዴት no ግን anything ቢፈጠር ሳይሆን ዝግጅቱ መሆን ያለበት okay እኔ እኮ በጣም ሰገጤ ነትራካ ነኝ እና ለኤዱ እንዴት ብዬ sweet ልሁንላት?
አዎ፣ እሱም አንዱ ነው።
ይመችህ። ይመችህ። እሺ ቀጥል።
እና እንደሱ ነው። እና እነዚህ ናቸው። አሁን ቅድም ያልሽው በጣም አሁን ለምሳሌ እና ኬቲ ማለት ኬት ስፔድ፣ እነ ኬት ስፔድ ራሷን ገደለች። ሚሊዮነር ከሆነ ኬት ስፔድ የሚል ቦርሳ የለሽም? She's like እንደ ማይክል ኮርስ ምናምን።
እንዲሁም መቼ ዕለት አይገርምም? አንድ ምንድን ነበር ስሙ እያየሁ ነበር ቲክቶክ ላይ በጣም ብዙ follower ያላት ወጣት ልጅ ራሷን ገላ። She's በጣም famous ምናምን፣ በጣም ብዙ ብር ነው የምታገኘው ምናምን እና
ያ ትዊች የሚባለው የሚደንሰው ከእንትና ጋር ከኤለን ደጀነረስ show ሲጀምር አንቺ አታውቂም?
አዎ።
ያ አንቶኒዮ ቦርደን።
እና fame is not enough, money is not enough ለ mental health።
አንቶኒ ቦርደን።
አላውቀውም።
አንቶኒ ቦርደን ይሄ የ food tour የሚሰራው የዞር አወኳል።
ራሱን ገደለ።
የሆነ አቪቺ የሚባል የታወቀ ዲጄ በጣም ሚሊዮነር እኮ ነው። እናቱ አንድ ዘፈን ሲሸጥ እኮ ሚሊዮን ጠቅ የሚያደርግ ጌታ።
እና ግን የጻፈው ደብዳቤ አለ?
ቁጭ ብዬ ሳስበው አይ በቃ like ከአእምሮ በላይ ምንም ነገር የለም። ቻፓ ቢኖር ምንም ቢኖር አእምሮ ሾጥ ካለና like በትክክል እንትን ካላልክ wrong።
የለም። አዎ።
ስለዚህ እነዚህ እኔ ሁለት ሶስት ነገሮች spiritual አንደኛ ቢሆንም ሁለተኛ psychiatrist ነው የሚባሉት።
Therapist።
Therapist፣ ሶስተኛ ደግሞ family። Family really matter ያደርጋል። Family ጋር ያለው communication እንትንም እነዚህን እንትኖች ሳያቸው ትናንትና ዝም ብዬ እንትኑ point ኦቹ እነዛ ናቸው። Self help አለ እና social support፣ community support ም ወሳኝ ነው። ከዛ ደግሞ family support ነው በጣም I think powerful because ከማንም የበለጠ ያውቁሻል።
እንዲያውም አንድ ቀን የሆነ ጥናት እያየሁ በጣም ይላል በጣም ብዙ mental illness ኦች ወይንም ሰው ምን ሆኜ ነው childhood trauma የሚመጣበት ወይንም በጣም የሆነ ነገር ከአቅሙ በላይ የሚሆንበት እና trigger point ኦቹ one of ከ family በላይ by the way spouse ነው። ከዛም በኋላ ፋይናንስ ነው። ብዙ ሰው ድሃ ሆኖ ተወልዶ አድርጎ ድህነትን ይፈረዋል። Already እኮ ለምዶት የኖረውን ነገር ነው እኮ። ከዛም በኋላ ደግሞ ከ family በላይ ደግሞ spouse ነው ይላል። Because ብዙ ጊዜ subconsciously ልክ ከቤተሰብ ስትወጣ ብቻህን ትኖራለህ፣ then ታገባለህ፣ then you depend እነሱ ላይ፣ ከእናትህ በላይ depend spouse ያደርጋል። እና spouse በደንብ comfort አለማድረጋቸው በጣም ወደ depression ያንቀለቅልሃል ይባላል።
እናመሰግናለን። ቻው በያቸው። ጨርሰናል። እናመሰግናለን። Peace.